ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ እዚህ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባዘጋጀው መድረክ ላይ በተለይም የኢትዮጵያ የፍትህ ስርዓትና ፖለቲካችን በሚለው አርዕስት ዙሪያ ለመወያየት እዚህ ሳሬም ሆቴል በላይ ዘለቀ አዳራሽ ስለተገኛችሁልን እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ። እንግዲህ ይቅርታ እንጠይቃለን። ያው ሰዓቱ ሚዲያዎችንም ሌሎች እንግዶቻችንንም እየጠበቅን ስለነበረ በዚህ ምክንያት ከተቀመጠው ሰዓት ገደብ ተሻግረናል። በመሆኑም ይቅርታ ጠይቀናል። እንግዲህ ቀጥታ ካለን ሰዓት አንጻር ወደ ፕሮግራሙ ነው የምንሄደው። ከዛ በፊት ግን እንደሚታወቀው በሀገራችን ኢትዮጵያ በአራቱም ማዕዘናት ማለት ይቻላል በተለይም በቤኒሻንጉል ክልል መተከል ዞን እንዲሁም በማይካድራ የቅርብ ጊዜ ትውስታ ነው። በደቡብ ክልል በጉማይዴ ሰገን ህዝቦች ዞን፣ በጉራ ፈርዳ፣ በተለያዩ አካባቢዎች ንጹሐን ማንነታቸውን ምክንያት በማድረግ በዘር እየተለዩ በሰቆቃ ሕይወት ያልፋል፣ ይገደላሉ። ይህንን ምክንያት በማድረግ ፕሮግራማችንን ከመጀመራችን አስቀድመን ለአንድ ደቂቃ ባካችሁን እነዚህ በግፍ በሰቆቃ የሚገደሉ ወገኖቻችንን እንድናስታውሳቸው ይሁን። አንድ ደቂቃ የህሊና ጸሎት እናደርጋለን።
የተከበሩ ልጅ ጌታቸው ተስፋዬ የባልደራስ ለእውነተኛ ዴሞክራሲ ፓርቲ የምክር ቤት ሰብሳቢ፣ የተከበራችሁ የፖለቲካ ፓርቲ መሪዎች፣ ምሁራን፣ ጋዜጠኞችና የፓርቲያችን አመራሮች፣ ከሁሉ አስቀድሜ በሀገራችን የፍትህ ስርዓት ላይ ለመወያየት አስበን ላቀረብንላችሁ ጥሪ ፈቃደኛ ሆናችሁ እዚህ በመገኘታችሁ የላቀ ምስጋናዬን ላቀርብ እወዳለሁ። የዛሬው የውይይት መድረክ የተዘጋጀው የሀገራችን የፍትህ ስርዓት አንዳንድ መገለጫዎቹን እየመዘዝን ለመመርመርና የዚህን ተቋም ቁመና ለመገምገም ነው። የዓለም ሀገራት ሁሉ ህብረታቸውን የጸናና የተረጋጋ ይሆን ዘንድ የፍትህ ስርዓታቸው እንዲስተካከል፣ እንዲሻሻል ሌት ከቀን ይጥራሉ። ህዝባቸው ከፍትህ እንጀራ ጠግቦ በፍርድ ቤቶቻቸው ላይ እምነታቸው ከፍ እንዲል ሌት ከቀን ይሰራሉ። ሀገራችን ኢትዮጵያ በተጻፈ ህገ መንግስት መመራት የጀመረችው ከብዙ የዓለም ሀገራት ቀድማ ነው። ከክብረ ነገስት ጀምሮ ዘመናዊ ህገ መንግስት እስኪጻፍ ድረስ ህብረተሰቡ በህግና በስርዓት ላይ ጽኑ እምነት አለው። ይሁን እንጂ የፍትህ ስርዓታችን እንደ ስርዓት ሕጸጾች እየበዙ፣ ከሁሉም በላይ ደግሞ ይህ ተቋም የፖለቲከኞች መጫወቻ እየሆነ መጥቶ ዛሬ ላይ ደርሰናል። አንድ ሀገራዊ ማህበር በፍትህ ስርዓቱ ላይ እምነቱ ሲጨምርና ስጋቶች ሲቀንሱ የዚያ ሀገራዊ ማህበር አባላት ወይም ዜጎች ዘና ብለው ይኖራሉ። የፈጠራ ኃይላቸው ይጨምራል፣ ምርትና ሰላም ያድጋል። ነገር ግን በፍትህ ተቋሙ ላይ እምነት እየወረደ ሲሄድ መተማመን ወይም trust እየወረደ በአንጻሩ ስጋት ወይም risk እየጨመረ ሲመጣ ደግሞ ያ ማህበር አደጋ ላይ ይወድቃል። በዚህ ጊዜ የፖለቲካ ጥሪና ጸጋ ያላቸው ምጡቅ ዜጎች ተስፋቸው እየቀነሰ ከፖለቲካው እርሻ እየጠፉ እየመነመኑ ይሄዳሉ። Innovators ስጋት ስለሚበዛባቸው በፍትሁ ላይ ተስፋ ስለሌላቸው የመፍጠር ኃይላቸው እየቀነሰ ይሄዳል። ስለሆነም ዜጎች እግዚአብሔር በሰጣቸው ጸጋ እንዳይሰሩ እንዲሰጉ ያደርጋል ይህ አሰራር። ስለሆነም ዜጎች እግዚአብሔር በሰጣቸው ጸጋ እንዲሰሩና የመፍጠር ኃይላቸው ከፍ እንዲል የፍትህ ስርዓቱ ላይ ከባድ ስራ ይጠይቃል። ግጭትንና መፈናቀልን ሊያመጣ የሚችለው የፍትህ ስርዓት አደጋ ላይ ሲወድቅ ነው። ጠንካራና ገለልተኛ ፍርድ ቤት የሌለው ሕዝብ አለሁ ማለት አይችልም። ሀገራችን ውስጥ በተለይ ፖለቲካዊ ነጻነትን በሚመለከት ፍርድ ቤቶች የፖለቲካ ገለልተኝነት አይታይባቸውም። እንዲሁም አቃቢ ሕግ፣ ፖሊስና ራሱ ፍርድ ቤት የአንድ ፓርቲ አገልጋይ ሆነው ይታያል። ለዚህ ማሳያው ቢጠየቅ የነ እስክንድር፣ የነ ስንታየሁ፣ የነ ቀለብ፣ የነ አስካለን አያያዝ፣ ክስ፣ ቀጠሮ፣ አጠቃላይ ችሎቱን መከታተል በቂ ነው። የፍርድ ቤት አቃቢ ሕግ፣ ፖሊስ ነፃ መሆን አለባቸው። የዛሬው ውይይታችን እንግዲህ በዚህ ወሳኝ ተቋም ዙሪያ ነው። በሕግ ዙሪያ የጠለቀ እውቀት ያላቸው ወገኖች በሚሰጡት አስተያየቶች ላይ ተመርኩዘን ውይይት እናደርጋለን። እንደገና ጥሪያችንን አክብራችሁ በመምጣታችሁ የተሰማኝን አክብሮት እየገለጽኩኝ ውይይታችን ፍሬያማ እንዲሆን እግዚአብሔር እንዲባርክልን ጸልያለሁ። እጅግ በጣም አመሰግናለሁ።
አቶ ገለታው ዘለቀ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የጽህፈት ቤት ኃላፊ ላደረጉልን የመክፈቻ ንግግር እናመሰግናለን። በመቀጠል በባልደራስ የኪነት ቡድን የተዘጋጀ ብሔራዊ መዝሙር አለ። ወደዛ የምናመራ ነው የሚሆነው። ይህንን ብሔራዊ መዝሙር እዚህ ከፊት ለፊት የምታዩቸው የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት ያቀርቡልናል። ቀጥታ ወደዛ እንሄዳለን።
ዘላለም ሀገር ህብረታችን ለአንድነት ቆመናል ለቃል ኪዳናችን። አኩሪ ታሪክ ያለሽ ዘመን ተሻጋሪ ኢትዮጵያ ሀገራችን ለዘላለም ኑሪ። የንጋቱ ኮከብ የኢትዮጵያ ተስፋ ጎህ ቀዷል በሉ መለከት ይነፋ። ኢትዮጵያ እጆቿን ከፍ ከፍ አረገች፣ ከፈጣሪ አምላኳ በረከት አገኘች፣ በረከት አገኘች።
አንድ እንደ ማሳሰቢያ የምናገረው ነገር ግን በሳይንሱ ዘርፍ አንቱ የተባለው አልበርት አንስታይን የተናገረው አንድ ቃል አለ። እሱም በመናገር ወደ ውይይቱ እንሄዳለን። The world is a dangerous place to live in, not because of the people who are evil, but because of the people who don't do anything about it ይላል። ያለንበት ዓለም በጣም ክፉ ነው። የክፋት ጥግ ደግሞ የኛ ሀገር የሚፈጸመው የግፍ ስርዓቶች የክፋቱን ጥግ ነው የሚያሳየው። ለሰው ልጅ ክብር የለንም። ለጽንስ እንኳን ክብር የሌለን ሰዎች ነን። ለነፍሰ ጡር እንኳን ክብር የሌለን ሰዎች ነን። ይህንን ሁሉ ግፍ እያየን ግን ማንም ይህንን ግፍ ሊያስቆም የሚችል አቅም ያለው ወጣት፣ አቅም ያለው ምሁር፣ አቅም ያለው ዜጋ ግን ማፍራት አልቻልንም። እጅግ በጣም ነው የሚያሳዝነው። ዓለም ክፉ ቢሆንም የሰዎችን የክፋት ጥግ ግን ይህን እድል የሰጠናቸው እኛ ነን። ዶክተር ብርሃኑ ዘለቀ አንድ ፕሮግራም አዘጋጅቶ ነበር። በጣም ቀላል የሚሆን ምሳሌ በሀገራችን ጉዳይ ላይ ግድ የሚላቸው ምሁራንን፣ በጣም ተቆርቋሪ ነን የሚሉ ምሁራንን ወደ 50 ምሁራን ጠራ። እሱ ጠርቶ ፕሮግራም ለማዘጋጀት አስቦ በሀገር ጉዳይ እንወያይ ብሎ ቦታው ባልደራስ አዳራሽ ነው ሲላቸው ብዙዎቹ እየደወሉ አንመጣም ነው ያሉት። በፍርሃት ቆፈን ተይዘን ማንነታችንን እንኳን በትክክል ማሳየት የማንችል ሰዎች ሆነናል። የፍትህ ስርዓቱ በዚህ ደረጃ ላይ የወረደበት ምክንያት እኛ እንደ ሰው መቆም ስላልቻልን ብቻ ነው። እኛ ለዚህ nation እና ለዛ ሀገር ለዚህ ህዝብ መቆም ስላልቻልን ብቻ ነው። በመተከል ላይ፣ በጉራ ፈርዳ ላይ፣ በተለያዩ በእነ እስክንድር እስር ጉዳይ ላይ ስንወስድ የተለያየ የፖለቲካ አቋም ሊኖረን እንችላለን። ማንኛውም ሰው ግን በፍትህ ሲጎዳ ያንን ሰው የግድ እንከላከል ይገባል። በእኛ ሀገር በርካታ የፖለቲካ ፓርቲዎች አሉ። አንዳቸውም ግን ስለ እስክንድር ኢፍትሐዊ እስር የተናገረ የለም። አንዳቸውም ምሁር የጻፈ የለም። የተወሰኑ ሰዎች ሊጽፉ ይችላሉ። ከዚህ ግባ የሚባል ካለው የፖለቲካ ፓርቲና የምሁር ብዛት ለእስክንድር ሊሟገት የሚችልለት ሰው አልተገኘም። ስለዚህ ምንም አይነት ሰው የፖለቲካ አቋም ይኑረው፣ የእምነት አቋም ይኑረው፣ የብሔር አቋም ይኑረው፣ ሁልጊዜ ኢፍትሐዊ ስርዓት ግን ልናወግዘው ይገባል። ሙሉ በሙሉ ከሰውነት ተራ ወጥተናል። ሰው የሚያሰኘው መብላት፣ መጠጣታችን፣ መንቀሳቀሳችን ብቻ አይደለም። ከውስጥ ማንነታችን የሰው flavor ኡ ጠፍቶብናል። የነፍስና የአእምሮ ማንነታችን በጭራሽ ወድቋል። የምንበላና የምንጠጣ የምንንቀሳቀስ ሰዎች ነው የሆነ። በእኛ ሀገር የተካሄደው ግፍ ሌላ ሌላ ሀገርም አልተካሄደም። ሰው ተዘቅዝቆ እስከሚሰቀል ድረስ ደርሰናል። ቅድም እንዳልኩት ለጽንስ እንኳን ክብር የሌለ ሰዎች ሆነናል። ይህ ሁሉ የሚያሳየው የፍትህ ስርዓቱ በጣም ደካማ ስለሆነ ነው። ህግን ሊያስከብር የሚችል አቅም ያለው ባለስልጣን ስለሌለ ነው። Rule of law፣ የህግ የበላይነት በሌለበት ሀገር ውስጥ ሰው ወጥቶ መግባት አይችልም። ሰው በተኛበት ሀገርም ሰላም ነው ብሎ ያ ሁሉ እልቂት ይፈጸማል። ስለዚህ ሁላችንም ተባብረን እንድንጮህ፣ ተባብረን እንድንቆም ብቻ ነው ጥሪ የማስተላልፈው። ቅድም እንዳልኩትኝ በርካታ ማወራቸው ጉዳዮች ነበሩ። ከጊዜ አንጻር ግን ማውራት አልችልም። እንዲህ አይነት ፕሮግራሞች በየሁለት ሳምንቱ እንዲካሄዱ፣ እንድንወያይ፣ በጎሳ ፖለቲካ ላይ የሚቀጥለው ሳምንት ውይይት ይኖረናል። የሚቀጥለው 2 ሳምንት፣ የወዳኛው ሳምንት በህገ መንግስቱ ላይ ይኖረናል። ቀጥሎ በሀገራዊ በትልልቅ ጉዳዮች ላይ እንወያያለን። የምንወያይባቸው መድረኮች አስፈላጊ ነው። ሰው በሀሳብ የሚያምን ከሆነ በውይይት ያምናል። የሀሳብ ልዕልናን የሚያራምድ ሰው ከሆነ በውይይት ያምናል። ሰዎች በማንነታቸው የሚሸወዱት ሀሳብ ስለሌላቸው ነው። ትልቅ ሀሳብ አለኝ፣ የሀሳብ ልዕልና አለኝ ብሎ የሚያምን ሰው በውይይት ያምናል። ስለዚህ በርካታ ባልደራስ ያዘጋጃቸው የውይይት መድረኮች አሉ፣ በየሁለት ሳምንቱ የሚካሄዱ። በእነዚህ የውይይት መድረኮች ላይ ብዙ መናገር፣ ብዙ ማቀድ እንችላለን።
እሺ፣ እንዴት አረፈዳችሁ? እንኳን ደህና መጣችሁ ማለት እወዳለሁ። እኔ specific ዝርዝር በሆኑ ጉዳዮች ላይ አይደለም የምናገረው። በኢትዮጵያ ውስጥ ስላለው የፍትህ ስርዓት ጠቅለል ያሉ ሀሳቦችን ነው ለማቅረብ የምፈልገው። በጽሁፌ የተጠቀምኩባቸውን ምንጮች አልጠቀስኩም። ያው በእንደዚህ አይነት መድረክ ላይ ከየት ምንጮች እንደተገኙ መጥቀስ አስፈላጊ ነው ብዬ ስላላሰብኩ ነው። ከዛ በተረፈ ግን የተጠቀምኩባቸውን ህጎች ለመጥቀስ እሞክራለሁ። አመሰግናለሁ። የጽሁፌ አርዕስት የኢትዮጵያ ፍትህ ስርዓት ውድቀትና መፍትሄው በሚል ነው። የኢትዮጵያ ፍትህ ስርዓት ውድቀትና መፍትሄው። በጽሁፌ በዋነኝነት ልዳስሰው ወይንም ደግሞ ልመልሰው የሚፈልገው ጥያቄ እንደሚከተለው አቀርባለሁ። በህገ መንግስቱ የፈጠርነው፣ ያሳደግነውና ያጠናከርነው የፍትህ ተቋማት የህግ የበላይነትን ያጠናክራሉ ወይስ ያዳክማሉ? የፍትህ ስርዓቷ አፈጻጸም ወይም ብቃትን በማሻሻል ዜጎች የሚፈልጉትን ፍትህ እንዲያገኙ ማድረግ ይቻላል ወይ ወይስ አይቻልም? ካልሆነስ አማራጩ ወይም መፍትሄው ምንድን ነው የሚል ነው። ይህንን ጥያቄ ለመመለስ ነው እንግዲህ በዚህ ጽሁፍ የምሞክረው። እንደ መግቢያነት ያለንበትን ነባራዊ ሁኔታ ማንሳት እፈልጋለሁ። ሀገራችን ያለችበት ነባራዊ ሁኔታ ቅድምም ጨረፍ ተደርጎ ሲገለጽ ነበረ። ነገር ግን ትንሽ emphasize ማድረግ እፈልጋለሁ። በየትኛውም የኢትዮጵያ ዘመናዊ ታሪክ ታይቶ በማይታወቅ ሁኔታ የባለፉት 3 ዓመታት ከፍተኛ የሆነ ሀገራዊ ቀውስ ውስጥ ያለንበት ጊዜ ላይ ነው የምንገኘው። ከፍተኛ የሆነ በጣም ethnic tension ያለበት፣ ከዛም ጋር ተገናኝቶ የዘር ማጥፋት ወንጀሎች በሙላ እየተፈጸሙ ያለበት ደረጃ ላይ ነው የምንገኘው። ይህ ደግሞ በተለይም አፍሪካ ቀንድ ከሚገኙ ሀገሮች ውስጥ በጣም ትልቅ ስጋት ውስጥ ያለች ሀገር እንድትሆን አድርጎናል። በተለይ የባለፉት 3 ዓመታት ታሪኮች ምናልባትም ወደ ኋላ ስንመለስ የባለፉት 20 እና 30 ዓመታት ትልቅ ቀውስ ውስጥ የነበሩ እንደ ሶማሊያ አይነት ሀገሮች አንጻራዊ የሚባል መረጋጋት ውስጥ እየገቡ ምናልባት የውጭ እጆች ካልሆኑ በስተቀር በሚሄዱበት ጊዜ የኢትዮጵያ ሁኔታ ግን የበለጠ ችግሩ እየተባባሰ እየተባባሰ የመጣንበት ሁኔታ ነው ያለው። ስለዚህ አደጋችን ለራሳችን ብቻ ሳይሆን በአፍሪካ ቀንድ ለሚገኙ ደካማ ሊባሉ ለሚችሉ ሀገሮችም ትልቅ ስጋት እየደቀነን ያለንበት ወቅት ላይ ነው ያለነው።
በሀገሪቱ ውስጥ እየተፈጠሩ ያሉ ችግሮችን በምናይበት ጊዜ ደግሞ በሰሜን ብቻ ሳይሆን በምዕራብም፣ በምስራቅም፣ በደቡብም እየተስፋፉ የሄዱበት ጊዜ ላይ ነው ያለነው። በተለይም ደግሞ ሀገራችን በቀጣይ ከምታደርገው ምርጫ ጋር በተገናኘ እነዚህ ስጋቶች የበለጠ እየሰፉ እንደሚሄዱ ይገመታል። ከዚህም በተጨማሪ የሀገሪቱ ዋና ከተማ የሆነችው አዲስ አበባ ለእኔ ብቻ ትገባኛለች፣ ከታሪክ የተቀዳ የብቸኝነት መብት አለኝ በሚል ኃይል የመንግስትነትን ስልጣን በጨበጠ ኃይል አደጋ ውስጥ ወይም የአደጋ ቀለበት ውስጥ የገባችበት ወቅት ላይ እንገኛለን። እንደዚህ አይነት በጣም አስፈሪ ሁኔታ በሀገራችን ታሪክ ውስጥ ተፈጥሮ አይታወቅም እና ይህንን የመሰለ ሁኔታ ውስጥ እንገኛለን። በዚህ ውስጥ የፍትህ ስርዓቱ እነዚህን ችግሮች መፍታት ይችላል አይችልም የሚለውን ወደኋላ ተመልሼ እመጣበታለሁ። የበለጠ ግን ያለንበትን ሁኔታ እንዲያሳየኝ አንድ case እጠቅሳለሁ። ትላንትና የወጣውን የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ያያችሁት ይመስለኛል። ከሱ እንድጠቅስ ይፈቀድልኝ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚሁ ክስተት ጋራ ከሰኔ 22ቱ ጋር ማለት ነው በተያያዘ በተለያዩ ስፍራዎች ተከስቶ የነበረውን የሰብአዊ መብቶች ጥሰት መርምሯል። የምርመራው የጊዜ ወሰን የአርቲስት ሃጫሉን ግድያ ከተከሰተበት ከሰኔ 22 2012 ዓ.ም ጀምሮ የነበሩት 3 ተከታታይ ቀናት ናቸው። የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ባደረገባቸው 40 የኦሮሚያ አካባቢዎች ባሰባሰበው መረጃ መሰረት የአርቲስቱን ሞት ተከትሎ በነበሩ 3 ተከታታይ ቀናት በተከሰተው የጸጥታ መደፍረስ በአጠቃላይ 123 ሰዎች ሕይወት አልፏል። ቢያንስ በ500 ሰዎች ላይ የአካል ጉዳት ደርሷል። በሺዎች የሚቆጠሩ ሰዎች ከመኖሪያቸው ተፈናቅለዋል እያለ ሪፖርቱ ይቀጥላል። ይህንን የጠቀስኩት በቅርብ ጊዜ በሀገራችን የተፈጠረውን ሁኔታ ለመግለጽና በዚህ ውስጥ የፍትህ ስርዓቱ ምን አይነት ሚና እየተጫወተ ነው የሚለውን ለማሳየት ነው። ከምሳሌው ጋርም በተገናኘ የበለጠ አግባብ የሚሆነው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚደንት የሆኑት ታላቁ እስክንድር ነጋ የታሰረበትም ጉዳይ ስለሆነ በመንግስት ተቋማት ጭምር ምን አይነት ሪፖርቶች እየወጡ ነው፣ ሁኔታው ምን ይመስላል፣ እስክንድር ነጋ የታሰረበትን የሚለውንም አብሮ ስለሚከስት ነው። የዚህ ድርጊት ፈጻሚዎችን ፖሊስ ለሕግ ለማቅረብ ያደረገውን ጥረት ደግሞ ሪፖርቱ እንደሚከተለው ይገልጸዋል። ጠቅሳለሁ። በእነዚህ ከፍተኛ ጉዳት በደረሰባቸው አካባቢዎች ጥቃት በፈጸሙበት ወቅት የአካባቢው ሕዝብና ተጎጂዎች ለአካባቢው አስተዳደር እና ለጸጥታ አካላት በተደጋጋሚ እርዳታ ቢጠይቁም አዎንታዊ ምላሽ አለማግኘታቸውን ይገልጻል ሪፖርቱ። ፖሊስ ጥቃቱን እያየ በዝምታ ማለፉን ጥቃቱ የደረሰባቸው ነዋሪዎችና ምስክሮች በከፍተኛ ቅሬታ ለኮሚሽኑ ገልጸዋል ይላል። ይሄ ድርጊቱ በተፈጸመ ጊዜ ኮሚሽኑ ያወጣው ሪፖርት ነው። ድርጊቱ ከተፈጸመ በኋላ ደግሞ ምን ሆነ የሚለውን ደግሞ እንደዚሁ እጠቅሳለሁ ከሪፖርቱ። ኢሰመኮ ይህን ምርመራ ባደረገባቸውና የጸጥታ ኃይሎች በወሰዱት እርምጃ የሰው ሕይወት በጠፋባቸው በየትኛውም አካባቢ በፌዴራል ወይም በክልል መንግስት አካል የደረሰውን የሕይወት መጥፋት ምርመራ ለማድረግ ተጠያቂነትን ለማረጋገጥ የተጀመረ ስራ አለመኖሩን አለማረጋገጥ አልቻለም ይላል። ለማረጋገጥ አልቻለም ይላል። አደጋው በተፈጠረ ጊዜ የጸጥታ አካላት እነዚህን ሰላማዊ ሰዎች ሊረዱ አለመቻላቸው ብቻ ሳይሆን ከዛ በኋላም የፍትህ ተቋማቱ ተጠያቂነትን ለማስፈን ምንም እየሰሩ እንዳልሆነ ሪፖርቱ ያመላክታል። አሁን ወደ ዋናው ወደምነሳበት ነጥብ ልመለስ። የፍትህ ተቋማት ወይም አጠቃላይ ተቋማትን እናያቸው። እንግዲህ ለንግግራችን የበለጠ ግልጽ እንዲሆንልን የፍትህ ተቋማት ስል እኔ በዋነኝነት ወንጀልን የመመርመር ስልጣን ያለው፣ የመክሰስ ስልጣን ያለው፣ ውሳኔ የመስጠት ስልጣን ያለው እና ያንን የማስፈጸም ስልጣን ያለው አካላትን አድርጋችሁ እንድትረዱልኝ እፈልጋለሁ። ከዛም የሰፋ ትርጉም ሊሰጥበት ይችላል። ለእኛ ለንግግራችን እነዚህን ተቋማት እንያዛት። ስለ ተቋማት እናወራ። እንግዲህ ስለ ፍትህ ተቋማት ስናወራ ስለ ተቋማት ነው የምናወራው። መንግስታዊ ተቋማት አንድ ወይም የታወቁ ዓላማዎችን ለማሟላት የተፈጠሩ ናቸው።
መንግስታዊ ተቋማት ሊያሳኳቸው ሊያሟላቸው የሚፈልጓቸው ዓላማዎች አሉ። እነሱን ታሳቢ ባደረገ መንገድ የሚፈጠሩ ናቸው። የእነዚህ ተቋማት አፈጣጠር ደግሞ በዋነኝነት ፖለቲካዊ ነው። በዘርፉ ምርምር ያደረጉ ሰዎች የሚሉት ምንድን ነው? መንግስታዊ ተቋማት አፈጣጠራቸው በዋነኝነት ፖለቲካዊ ዓላማን ለማሳካት ታሳቢ በማድረግ እንደሚደራጁ ይናገራሉ። ስለሆነም ተቋማት የፈጣሪዎቻቸውን ሀሳብ፣ ጥቅሞች የሚያስጠብቁ ሆነው ነው የሚደራጁት። ተቋማት ሊያገለግሏቸው የሚፈልጓቸው ጥቅሞች አሉ፣ ሊያገሏቸው የሚፈልጓቸው ጥቅሞች አሉ። እነዚህን ታሳቢ ባደረገ ሁኔታ ይፈጠራሉ ተቋማት ማለት ነው። ስለዚህ እነዚህን ተቋማት ለመረዳት የፈጣሪዎቻቸውን ርዕዮተ ዓለማዊ አስተሳሰብ መረዳት በእጅጉ ይጠቅማል። ተቋማቱ ከነዚህ ርዕዮተ ዓለማዊ አስተሳሰብ የተቀዱ ናቸው። ወደ ኢትዮጵያ ነባራዊ ሁኔታ ስንመጣ በኢትዮጵያ ውስጥ ያሉ የፍትህም ሆኑ የፖለቲካ ተቋማት ከምን አይነት አስተሳሰብ የተቀዱ ናቸው? ተቋማቱ የቆሙበት መሰረታቸው ምን አይነት አስተሳሰብ ነው የሚለውን መፈተሽ ያስፈልጋል። የኢትዮጵያ የፍትህ ስርዓት ከፍ ስንልም አጠቃላይ የፖለቲካው ስርዓት በዋነኝነት የቆመው ወይም የተቀዳው ግራ ዘመም ከሆነ ርዕዮተ ዓለማዊ ነው። የግራ ፖለቲካ ውጤት ነው የኢትዮጵያ የፍትህ ስርዓትም ሆነ የፖለቲካ ተቋማት። በተጨማሪም በብሔር ፌዴራሊዝም የተቃኙ ናቸው። የፍትህ ተቋሙ የብሔር ፌዴራሊዝሙን እንዲያገለግል ተደርጎ የተፈጠረ ወይንም ደግሞ ዲዛይን የተደረገ ነው። ስለዚህ በዛ ውስጥ ነው የሚሽከረከረው። እነዚህን መሰረታዊ ነገሮች ካልያዝናቸው የፍትህ ስርዓቱን ችግሮች በመሰረታዊነት ልንፈታ አንችልም ወይም ልንረዳቸው አንችልም። እነዚህ የጠቀስኩላችሁ የግራ ዘመም አስተሳሰብና የብሔር ፌዴራሊዝሙ ህገ መንግስታዊ እውቅና ያላቸው ናቸው። ህጋዊ ናቸው ማለት ነው። በእያንዳንዱ ኢትዮጵያዊ ላይ አስገዳጅነት ያላቸው ናቸው ማለት ነው። የግራ አስተሳሰብና የብሔር ፌዴራሊዝም በኢትዮጵያ ነባራዊ ሁኔታ ይህ አስተሳሰብ አራት መሰረታዊ ነገሮች አሉት። በእኔ ምርመራ ማለት ነው። አራት መሰረታዊ ነገሮች አሏቸው የብሔር ፌዴራሊዝሙ እና እነዚህ ተቋማቱ። የመጀመሪያው ኢትዮጵያውያን የየራሳቸው ባህል እና መልክዓ ምድር አሰፋፈር የነበራቸው፣ የራሳቸው መልክዓ ምድር አሰፋፈር የነበራቸው ብሔረሰቦች የነበሩባት ሀገር ወደ አንድነት የመጡ እንደሆነ ያስቀምጣል የኢትዮጵያ ህገ መንግስት። ይህም preamble ኡ ላይ ማየት ትችላላችሁ። ኢትዮጵያ የየራሳቸው ባህል፣ የጋራ ባህል አይደለም፣ የየራሳቸው ባህል የነበራቸው፣ የየራሳቸው መልክዓ ምድር፣ የተለየ መልክዓ ምድር የነበራቸው ህዝቦች ወደ አንድነት የመጡባት፣ ፈረንጆቹ coming together federalism የሚሉት ማለት ነው። ይህ ማለት ምን ማለት ነው? አማራ የራሱ የሆነ የተከለለ መሬት የነበረው፣ ግዛት የነበረው፣ ባህል የነበረው የራሱ ብቻ፣ ኦሮሞም፣ ጉራጌውም፣ ሌሎቹም በተመሳሳይ መልኩ የኔ የሚሉት ባህል፣ የኛ አይደለም፣ የኔ የሚሉት ባህል የነበራቸው፣ የኔ የሚሉት የታወቀ የመሬት አሰፋፈር ግዛት የነበራቸው በጋራ የጋራ ጥቅማችን እናራምድ ሲሉ የፈጠሩት ነው፣ ወደ አንድ ያመጡት ነው የሚል አስተሳሰብ አለ። በሁለተኛ ደረጃ የብሔረሰቦችን ሉዓላዊነት ታሳቢ ያደረገ ነው። የብሔረሰቦች ሉዓላዊነት ማለት የመጨረሻ ስልጣን ሰጪ አካላት በዚህ ፌዴራሊዝም ውስጥ ብሔረሰቦች ናቸው ብሎ ያስቀምጣል። በተለይም በህገ መንግስቱ አንቀጽ 8 ንዑስ ቁጥር 1 ላይ ተቀምጧል። ሶስተኛ ጨቋኝ ተጨቋኝ ትርክት ላይ የተመሰረተ ነው። ምን ማለት ነው? ያለፈ ታሪካችን የተወሰነ ብሔረሰብ በጨቋኝነት የኖረበት፣ ሌሎቹ ብሔረሰቦች ደግሞ ሲጨቆኑ የኖሩበት ነው ብሎ የኢትዮጵያን ታሪክ ይረዳዋል። ይሄ by the way የህገ መንግስቱ መግቢያ ላይ የተቀመጠ ነው የምጠቅስላችሁ። የህገ መንግስታችን መግቢያ ላይ ነው። ስለዚህ ጨቋኝ ነበረ። ማን ነው ይሄ ጨቋኝ? ተጨቋኙስ ማን ነው? ከዚህ አስተሳሰብ ነው ዛሬ የምናያቸው ድርጊቶች እየመነጩ ያሉት ማለት ነው። ስለዚህ የኢትዮጵያ ታሪክ፣ የትላንትና ታሪክ የአንድ ብሔር ጨቋኝነት የሌሎች ብሔሮች ተጨቋኝነት የነበረው ነው ብሎ ታሳቢ ያደርጋል። በአራተኛና በመጨረሻ ደረጃ ይህንን የተዛባ ግንኙነት መስተካከል አለበት ብሎ በህገ መንግስቱ ላይ ተቀምጧል። ይሄ ግንኙነት የተዛባ ነበር፣ መስተካከል አለበት። ስለዚህ ህገ መንግስቱ ይህንን የተዛባ ግንኙነት ለማስተካከል በመሳሪያነት የተቀመጠ ነው ማለት ነው። በዛ ውስጥ የፍትህ ስርዓቱ ይህንን የተዛባ ግንኙነት እንዲያስተካክሉ የተደራጁ ናቸው ማለት ነው። እነዚህን አራት ነገሮች ታሳቢ ባደረገ ሁኔታ ነው። ስለዚህ ወደ ሀገራችን የፍትህ ተቋማት ስመጣ ከላይ ካስቀመጥኳቸው premise ኦች በመነሳት በእነዚህ አስተሳሰቦች የተቃኙ ናቸው። የሀገራችን የፍትህ ተቋማት በእነዚህ አጠቃላይ የፖለቲካው atmosphere የተቃኙ ናቸው። የፍትህ ተቋማቶቹ ህገ መንግስቱን የማክበርና የማስከበር ግዴታ፣ የማክበርና ተገዢ የመሆን ግዴታ በህገ መንግስቱ ላይ ተጥሎባቸዋል። ይሄ ህገ መንግስት ደግሞ ጨቋኝ ነበረ፣ ተጨቋኝ ነበረ። ይሄ የተዛባ ግንኙነት ደግሞ መስተካከል አለበት። ይህንን ደግሞ ለማስተካከል የፍትህ ተቋማቶቹ ግዴታ አለባቸው ብሎ የተደራጁ ናቸው፣ የተቀመጡ ናቸው። እነዚህን ካልኩኝ ወደ ዘመናዊ የፍትህ ስርዓት ስንመጣ ዘመናዊ የፍትህ ስርዓት በዋነኝነት የህግ የበላይነትን ለማረጋገጥ የሚመሰረቱ ናቸው። በዘመናዊ የሀገረ መንግስት አስተሳሰብ ውስጥ የፍትህ ተቋማት የህግ የበላይነትን ለማኖር የሚመሰረቱ ተቋማት ናቸው። እንግዲህ የህግ የበላይነት ስንል ህግ አለ፣ ህግ አለ። ያ ህግ ደግሞ ለሁሉም በእኩልነት ያገለግላል ማለት ነው። ስለዚህ በሀገራችን ህገ መንግስት አለ። ይህንን ህገ መንግስት ያስፈጽማሉ፣ ያስከብራሉ የፍትህ ተቋማቱ ማለት ነው። አሁን እዚህ ጋር ነው tension ኑ የሚመጣው። ለምሳሌ ቅድም በኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት ላይ እንዳልነው ከሌላ አካባቢ መጤ የሚባል አንድ ሰው ለፖሊሱ ወይንም ደግሞ ለክልሉ ፖሊስ ሄዶ እንደዚህ አይነት አደጋ አጋጥሞኛልና መብቴን አስከብርልኝ ሲል ያ የፍትህ ተቋም፣ ያ የፖሊስ ተቋም ምን አይነት መብትን protect ለማድረግ ለመጠበቅ ነው የተቀመጠው? ያንን ዜጋ የሚያይበት እይታው ምን አይነት እይታ ነው? እይታው ይሄ የተበደለው አካል ትላንትና ሲበድል ስለነበረ፣ ትላንትና ሲጨቁን ስለነበረ፣ ይሄ ደግሞ አመለካከት፣ ይሄ ደግሞ ነባራዊ ሁኔታ መስተካከል ስላለበት ተገቢ ነው ብሎ ነው የሚያስበው። ሰዎቹ መገደላቸው፣ ንብረታቸው መፍረሱ፣ ምንድን ነው ንብረታቸው መውደሙ፣ መሳደዳቸው ተገቢ ነው። ምክንያቱም ትላንትና የነበረውን የተዛባ ግንኙነት ማስተካከል ነው ሀሳቡ። ስለዚህ የሰብአዊ መብት ኮሚሽኑ መጨረሻ ላይ እንዳለው ተጠያቂነት የለም ያለው እንዴት ነው ተጠያቂነት የሚመጣው? መጀመሪያ የፍትህ ተቋማቱ ራሱ የተቀረጹበት መሰረት እንደዛ አይነት ውጤት እንዲያመጡ ታሳቢ በማድረግ ነው። ስለዚህ የኢትዮጵያ የፍትህ ስርዓት መሰረታዊ የሆነ ችግር አለበት። ይሄ ችግሩ ደግሞ ከሚቀዳበት ህገ መንግስትና ህገ መንግስቱ ደግሞ መሰረት ካደረገው ርዕዮተ ዓለማዊ አስተሳሰብ የሚመነጭ ነው። ይህንን ለማስተካከል ምን መደረግ አለበት የሚለውን በኋላ ላይ ወደ መፍትሄ እመጣበታለሁ። ሁለት ነገሮችን ላንሳ ከኢትዮጵያ የፍትህ ስርዓት ወይም አጠቃላይ ከፍትህ ስርዓት ጋር በተገናኘ። ፖለቲካ በሁለት ደረጃ የተከፈለ እንደሆነ የዘርፉ ሙያተኞች ይናገራሉ። ወይም የፖለቲካ ጨዋታ political contestation ወይም ደግሞ ፖለቲካዊ competition በሁለት ደረጃ እንደተከፈለ የዘርፉ ባለሙያዎች literature ኦችን ጽፈዋል። አንደኛው የፖለቲካ ጨዋታውን በተመለከተ ወይንም ደግሞ ተቋማትን በተመለከተ የሚደረግ ውድድር ነው። ፖለቲካ the grand norm ወይንም ደግሞ ሀገሩ የሚዋቀርበትን የሚተዳደርበትን መሰረታዊ ህግ በተመለከተ ፉክክር፣ ውድድር የሚደረግበት ነው። የዳበረ የፖለቲካ ባህል ያላቸው፣ የዲሞክራሲ ባህል ያላቸው ሀገሮች ከዚህ ያለፈ ፖለቲካ ነው የሚጫወቱት። አሜሪካ ምንድን ናት ተብሎ በዲሞክራቶች እና በሪፐብሊካን መካከል ክርክር አይነሳም። ነገር ግን ምን አይነት የጤና ስርዓት ይኑረን የሚለውን ሰፊ የሆነ ክርክር ይነሳበታል። ምን አይነት የውጭ ግንኙነት ፖሊሲ ይኑረን የሚለውን ሰፊ ክርክር ይነሳበታል። ኢትዮጵያ ውስጥ ግን ክርክሩ በዋነኝነት fundamental በሆኑ ነገሮች ላይ ነው። በእነዚህ ህጎች ወይም በእነዚህ ተቋማት አፈጻጸም ላይ ሳይሆን የጨዋታው ህጎች ላይ ራሱ ክርክር አለበት። ይህንን ሀሳብ ትንሽ ለማፍታታት እግር ኳስ ጨዋታ ቢሆን ኢትዮጵያ ውስጥ የእግር ኳስ ጨዋታ የሚዳኝበት ህግ ላይ ስምምነት የለም ማለት ነው። ወይም ስምምነቱ የተወሰኑትን ተጫዋች ቡድኖች የሚጎዳ ነው፣ የተወሰኑትን ደግሞ favor የሚያደርግ ነው። ስለዚህ ጊዮርጊስና ቡና ሲጫወቱ መጀመሪያ ህጎቹ ላይ ካልተስማማን ኦፍሳይት ነበር አይደለም የሚለው ላይ ስምምነት ሊኖር አይችልም። ኦፍሳይት ገብቷል አልገባም የሚለው መጀመሪያ የኦፍሳይት ህግ ላይ መስማማትን ያስፈልጋል። በኢትዮጵያ ውስጥ የኦፍሳይት ህግ ላይ ስምምነት የለም በፖለቲካው። ስለዚህ የፖለቲካ ጨዋታው መሰረታዊ በሆኑ አገሩን በሚያዋቅሩ ህጎች ላይ አለመግባባት አለ። በተለይም ደግሞ ይህ የተዋቀረው አንድን ወገን የአንድን ጥቅም ብቻ ታሳቢ ባደረገ ሁኔታ ነው። ስለሆነ እንደዚህ አይነት ፖለቲካ ያላቸው ሀገሮች በመሰረታዊነት ያልተረጋጉ እንደሆኑ ጥናቶች ያሳያሉ። የፖለቲካ ጨዋታ ከዛ በመለሰ ካልሆነ፣ በመሰረታዊ ነገሮች ላይ ሁል ጊዜ የፖለቲካ ልሂቃን የሚታገሉ ከሆነ ሀገሩ መግባባት አይኖረውም። ሁል ጊዜ ወደ ግጭት፣ ወደ ብጥብጥ የሚያመራ ሀገር ይሆናል። አሁን ባለንበት ሁኔታ ይሄ ለብዙ ሀገሮች የሚመከር አይደለም። Unfortunately የኢትዮጵያ ነባራዊ ሁኔታ ግን ይህንን ነው የሚያሳየው። ህገ መንግስቱ ላይ ለምሳሌ እንደ ባልደራስ ለእውነተኛ ዲሞክራሲ ፓርቲ መቀየር አለበት ብለን መቀየር አለበት ህገ መንግስቱ። ህገ መንግስቱ ታሳቢ ያደረጋቸው አስተሳሰቦችም ሆነ ህገ መንግስቱ በመሰረታዊነት የኢትዮጵያን ጥቅም የሚጎዱ ናቸው ስለምንል እዛ ላይ ክርክሮች አሉ። ስለዚህ ዋናው የጨዋታው ህጎች ላይ አለመግባባት አለ ማለት ነው። በሁለተኛ ደረጃ ፖለቲካ የሚሰራበት የአፈጻጸም ወይንም ደግሞ ህጎች ወይም የተቋማት አሰራርን በተመለከተ የሚደረጉ ፉክክሮች ናቸው። ለምሳሌ ሁለት ተከራካሪ ወገኖች ፍርድ ቤት ቢሄዱ ፍርድ ቤቱ የሰጠው ውሳኔ ፍትሐዊ ነበር አይደለም የሚል፣ መንግስት የወጣውን ህግ አስፈጽሟል አላስፈጸመም፣ ወይንም ደግሞ እኔ የተሻለ የኢኮኖሚ ፖሊሲ አለኝ፣ አይ እኔ ነኝ የተሻለ የኢኮኖሚ ፖሊሲ አለኝ የሚሉ በጨዋታ ውስጥ ያሉ አፈጻጸሞችን በተመለከተ የሚደረግ የፖለቲካ ውድድር አለ። እነዚህ በብዙ ሀገሮች የሚደረጉ የፖለቲካ ፉክክሮች በዚህ ውስጥ የሚወድቁ ናቸው። በብዙ ሀገሮች ያሉ የፍትህ ተቋማትም በዚህ ውስጥ ያሉ ክርክሮች፣ dialogue ኦች እና debate ኦች ናቸው የሚከናወኑባቸው እንጂ ምን አይነት የፍትህ ስርዓት ይኑረን በሚለው ላይ ክርክር የለባቸውም። ነገር ግን የህጎቹን አተረጓጎም በተመለከተ ሰፊ የሆነ ክርክሮች ሊካሄዱባቸው ይችላሉ። እንደዚህ መተርጎም የለበትም፣ እንደዚህ ነው መተርጎም ያለበት የሚሉት ብዙ ክርክሮች ሊኖሩ ይችላሉ። አጠቃላይ የኢትዮጵያን የፍትህ ስርዓት ስቋጨው አንድ ምሳሌ ብሰጣችሁ፣ ለምሳሌ አንድ ዳኛ በፍትህ ስርዓት ውስጥ ከመመልመሉ በፊት ዋና የሚታየው መስፈርቱ ምንድን ነው? ቅድም የጠቀስኩላችሁን የዘረዘርኩላችሁን ሀሳቦች ታሳቢ በማድረግ መጀመሪያ የብሔር ማንነቱ ነው። ይሄ የብሔር ማንነት ደግሞ ከጨቋኝ ነበር፣ ከተጨቋኝ ነበረ። ስለዚህ ይህንን ጭቆናውን ከሚያስተካክለው ነው ወይንስ ደግሞ ጭቆናውን እንዲቀጥል ከሚያደርገው ነው በሚል ነው የሚታየው መጀመሪያ በኢትዮጵያ የፍትህ ስርዓት ውስጥ። በዚህ ስርዓት ውስጥ አልፎ የተሾመ ዳኛ የአጠቃላዩን the common good ጥቅም የማስጠበቅ ስራ ሳይሆን ከመጣበት ብሔረሰብን ጥቅም የማስጠበቅ ስራ ነው የሚሰራው። በዳኝነት የሰጠሁትን ምሳሌ እናንተ በአቃቢ ሕግም በፖሊስም በሌላም በሌላም አድርጋችሁ ልታዩት ትችላላችሁ። ስለዚህ ሲቀመጥ በዳኝነት ወንበር ላይ ሲቀመጥ የእሱን ብሔር የተጎዳበትን ከማስተካከል አንጻር ነው እንጂ የሚያየው ህጎቹን በሁሉም ዜጎች ላይ በእኩልነት ተግባራዊ ስለማድረግ አይደለም የሚያየው። ስለዚህ ሁል ጊዜ በኢትዮጵያ የፍትህ ስርዓት ባልተቋረጠ ቀውስ ውስጥ ይኖራል ማለት ነው። አንድ የጋራ የሆነ ሁላችንንም ሊያስማማ የሚችል የፍትህ ስርዓት ሊኖረን አይችልም።
መሰረቱ እስካልተስተካከለ ድረስ። ወደ መፍትሄው ልምጣ። ጽሁፌን እያጠናቀቅኩ ነው። እንደ መፍትሄ ምንድን ነው መሆን ያለበት? አንደኛ፣ የብሔር ፌዴራሊዝም በመሰረታዊነት የህግ የበላይነትን ሊያረጋግጥ አይችልም የሚል መግባባት መፍጠር ያስፈልጋል። የብሔር ፌዴራሊዝም በመሰረታዊነት የህግ የበላይነትን ሊያረጋግጥ አይችልም። ምክንያቱም የህግ የበላይነት የዜጎችን ሁላ እኩልነት፣ እኩል መብት፣ እኩል ግዴታ፣ እኩል መብት እኩል ግዴታን ታሳቢ የሚያደርግ ስለሆነ ከህግ የበላይነት አስተሳሰብ ጋር የተጋጨ ነው የብሔር ፌዴራሊዝም። በሁለተኛ ደረጃ የፍትህ ተቋማት የተመሰረቱበትን ፖለቲካዊ አስተሳሰብ መቀየር ያስፈልጋል፣ መቀየር ያስፈልጋል። ሶስተኛ፣ ለዚህ ደግሞ እንደ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ያለን አማራጭ መፍትሄ ምንድን ነው? በዜጎችና በግለሰቦች ላይ የተመሰረተ መሆን አለበት። በጨቋኝ ተጨቋኝ ትርክት ትላንትና የነበረውን የተዛባ ግንኙነት ዛሬ አስተካክላለሁ በሚል ሳይሆን ዜጎች ሁላ እኩል ናቸው። ዜግነት ላይ የተመሰረተ፣ individual ላይ የተመሰረተ፣ citizenship ላይ የተመሰረተ መሆን አለበት። ይህም ደግሞ ህገ መንግስታዊ እውቅና ሊኖረው ይገባል። ስለዚህ ይህንን መሰረት አድርጎ የፍትህ ስርዓቱን እንደገና ማደራጀት ያስፈልጋል። ካልሆነ ግን አሁን በሀገራችን እየታየ እንዳለው የፍትህ ስርዓቱን አፈጻጸም በማሻሻል ዳኞች አንድ case ን የሚወስኑበት ቀደም ሲል 6 ወር ከነበረ አሁን 4 ወር በማድረግ ወይንም ደግሞ ብዛት ያላቸው ዳኞችን በመሾም የፍትህ ስርዓቱን ችግር መፍታት አይቻልም። መሰረታዊ የሆነ ከህግ የበላይነት ጋር የተጣላ ስለሆነ ነው። የፍትህ ስርዓቱ ችግርና መፍትሄው በሚል በእነዚህ አይነት መንገድ አቅርቤዋለሁ። ስላዳመጣችሁኝ አመሰግናለሁ።
የባልደራስ አባላትን፣ የተለያዩ የፖለቲካ ድርጅት አመራሮችን አስቀድሜ ሰላምታዬን አቀርባለሁ። የመጣሁት ከዋሽንግተን ሲያትል ነው። በዋሽንግተን ሲያትል የባልደራስ የድርጅት ጉዳይ ተጠሪ ነኝ። ከዚያ በመቀጠል ደግሞ የዓለም አቀፍ ግብረ ኃይሉ አስተባባሪ ነኝ። ስለዚህ በዛሬው ቀን በዚህ ፕሮግራም ላይ በአቶ ገለታው በኩል ተጋብዤ ነው የመጣሁት። በዚህ መሰረት የኢትዮጵያ ችግር ምንድን ነው በሚል መሰረታዊ አንዳንድ ነጥቦችን ለማስገንዘብ ነው። የኢትዮጵያ ችግር የውስጥ ችግር ነው። ኢትዮጵያ በልጆቿ መከራና ስቃይ እያየች በስርዓቱ ፍቅር በወደቁና በስርዓቱ ተስፈኞች ሕሊናቸውን በሸጡ በስርዓቱ ተጠቃሚዎች በአገልጋዮች ኢትዮጵያ ዛሬ ተወጥራ ትገኛለች። ስለዚህ እናት ሀገራችንን እንዳናጣ ለተደቀኑብን ችግሮች መፍትሄው ምንድን ነው? ምን መደረግ አለበት? በውጭ ሀገር፣ በሀገር ውስጥ የሰቆቃው ይሰማል። Okay። ይህ የሰቆቃ ዘመን የግፍ ናዳ በኢትዮጵያ ሕዝብ ላይ የሚፈጸመው ማቆሚያው መቼ ነው? በፍትህ አልባ ፍርድ ዜጎች መታሰር፣ መገረፍ፣ መሰደድ፣ መፈናቀል ማብቂያው መቼ ነው? የእናቶች እንባ ማቆሚያው መቼ ነው? በሚል በሲያትል፣ በካሊፎርኒያ፣ በተለያዩ ስቴቶች ሰፊ ውይይት አድርገናል። የተቻለንን ነገሮች ሁሉ በዚያ አካባቢ ስናደርግ መፍትሄ ብለን ያስቀመጥናቸው ነገሮች አሉ። መፍትሄዎቹ በጋራ የምንቆምበትን ትልም በጋራ ደግሞ ለመቀየስ አንድነት በህብረት መቆም ነው። በዚህ ላይ አንዳንድ አስተያየቶችን ለመስጠት ፍትህ፣ ነጻነት ወይንም ዲሞክራሲ መብት ይጠየቃል እንጂ አይለመንም። ይህንን ደግሞ በተስፋ የምንጠብቅ ከሆነ ከእባብ እንቁላል እርግብ መጠበቅ ነው። ራሳችንን እንዳናታልል መጠንቀቅ ተገቢ ነው። በይበልጥ በስርዓቱ ተስፋ ወይንም ፍቅር የወደቁ ሰዎች በአሁኑ ሰዓት እናንተ አካባቢ ብቻ እዚህ በኢትዮጵያ አይደለም፣ በዋሽንግተንም በተለያዩ ስቴቶችም በተለይ ልዩነቶችን በመፍጠር አንድነት በአንድነት እንዳንቆም የተጋረጠብንን ችግር ይህንን ከባድ አደጋ እንዳንከላከል የተለያዩ አቅጣጫዎችን አማራውን ከኦሮሞ፣ ኦሮሞውን ከትግሬ፣ በአዲስ አበባ ላይ ደግሞ የተለያዩ ስሞችን በመስጠት ከፍተኛ ችግሮች እየተፈጠሩ ይገኛሉ። ስለዚህ በተለይ ታላቁ እስክንድር ዛሬ ታስሮ መከራና ስቃይ የሚያይበትን ሁኔታ ሁሉም ሰው ስለሚያውቅ ሰፋ ያለ ማብራሪያ መስጠት አይገባኝም። በይበልጥ ባሳለፍነው ጊዜ ከ9 ዓመት በላይ በእስር ቤት በህወሓት ኢህአዴግ ታፍኖ መከራና ስቃይ አይቷል። ዛሬም ደግሞ በዚያ ጊዜ በስርዓቱ በተወለዱ ልጆች፣ የበኩር ልጆች መከራና ስቃይ እያየ ይገኛል። ስለዚህ ይህንን genocide በኢትዮጵያ ሕዝብ ላይ የሚፈጸመውን ታላቁ እስክንድር ከዓመት በፊት ነበር። ዛሬ አማራው ዘጠኝ ጊዜ ታርዷል። አንድ አይደለም። ዋሽንግተን፣ በካሊፎርኒያ፣ በላስ ቬጋስ እውነት በጣም ሰላማዊ ሰልፎች ሰልችተውናል። ስለዚህ አጠቃላይ እንደ መፍትሄ ጊዜያችሁንም ላለመውሰድ አጠቃላይ እንደ መፍትሄ ሀሳብ ያቀረብነው ነገሮች አሉ። ይህም ዓለም አቀፍ ኢትዮጵያ አድን ግብረ ኃይል በአስቸኳይ ውስጥ መሰባሰብ መፍትሄው ይሄ ነው። ሁለተኛ ልዩነቶቻችንን ማጥበብ፣ ለተደቀኑብን ችግሮች በጋራ መቆም፣ ባልደራስ፣ አብን፣ አማራው አብሮነት። ይህ በጋራ እኛ ካልቆም አደጋው የመጣውን አደጋ መመለስ አንችልም። ምክንያቱም አደጋው በጣም ከባድ ነው። ብዙዎቻችን ግትር አቋም ይዘን ልዩነቶቻችንን እያሰፋን የምንሄድ ከሆነ በቀላሉ እንሸንፋለን። ስለዚህ መፍትሄው ምንድን ነው? በጋራ መቆም ነው። ኢትዮጵያ ላይ አሁን ለተደቀኑባት ችግሮች የተቀመጡት መፍትሄ አቅጣጫዎች አሉ። ይህንንም አቶ ግርማ በአሁኑ ሰዓት እዚህ አካባቢ ያለ መሰለኝ፣ ቅድም ተገናኝተናል። የጋራ ህብረቱ ተጠሪ በዚህ በኩል ያለውን በአስተባባሪነት ይመራል። በኢትዮጵያ ላይ የሚፈጸመውን የዘር ተኮር ጭፍጨፋ genocide በአስቸኳይ እንዲቆም፣ የሰብአዊ መብት ጥሰት በአስቸኳይ እንዲቆም፣ የህሊናና የፖለቲካ እስረኞች በአስቸኳይ እንዲፈቱ፣ በእናት ሀገራቸው በኦነግ ታፍነው ደብዛቸው የጠፉ የደምቢ ዶሎ 17 የዩኒቨርሲቲ ተማሪዎች ጉዳይ ፍትህ እንዲያገኝ፣ በተለያዩ አካባቢዎች የፈሰሰው የንጹሐን ደም፣ የሀገርና የህዝብ ሀብት ንብረት ውድመት፣ አብያተ ክርስቲያናት፣ መስጊድ መቃጠል ጉዳይ፣ ይህንን በተመለከተ በኢትዮጵያ ላይ ያንዣበበው የህልውና አደጋ መፍትሄ የሚሻ አንድ አስተባባሪ አስኳል body እንዲፈጠር አድርገናል። ይህ ምንድን ነው? በአሜሪካን ሀገር ውስጥ በዚህም ለምሳሌ ገለልተኛ አጣሪ ኮሚቴዎቹ እንዲቋቋም በዚህ ላይ እነ ፕሮፌሰር ጌታቸው በጋሻው፣ ፕሮፌሰር ጌታቸው ኃይሌ፣ ዶክተር ሰማኸኝ ጋሹ፣ አቶ ግርማ በቀለ ከኢትዮጵያ፣ አቶ ያሬድ ኃይለማርያም ከአውሮፓ፣ ሻለቃ ዳዊት ወልደ ጊዮርጊስ፣ አቶ ኦባንግ ሜቶ፣ አቶ ዶክተር አምሳሉ፣ ዶክተር አክሎግ ቢራራ፣ ዶክተር ፍጹም አቻምየለህ፣ ዶክተር ደረጀ ዘለቀ ከአዲስ አበባ፣ ዶክተር ሙሴ ኮንቴ፣ አክቲቪስት መስከረም አበራ፣ ወይዘሮ መዓዛ መሐመድ፣ ወይዘሮ ፋሲካ ገብረ ጻዲቅ፣ እነዚህ አስተባባሪ ኮሚቴዎች ሆነው በአጠቃላይ ነገ አስከፊ እልቂት ከመምጣቱ በፊት እናት ሀገራችንም እንዳናጣ፣ በኢትዮጵያ ሕዝብ ላይ የሚፈጸመው የግፍ ናዳ ለማስቆም፣ የሰቆቃው ዘመን እንዲያበቃ በፕሮፌሰር ጌታቸው በጋሻው አስተባባሪነት፣ በዚሁ በኢትዮጵያ ደግሞ በአቶ ግርማ በቀለ አስተባባሪነት በሀገርና በውጭ ያሉት የኮሚቴ አባላት ኃላፊነታቸውን እንዲወጡ አብክረን ጥሪያችንን በኢትዮጵያ አድን ግብረ ኃይል ስም አቀርባለሁ። በዚህ መሰረት በእውነቱ ሁሌ ሰላማዊ ሰልፎች፣ demonstration፣ protest ይደረጋል በአሜሪካ ነገር ውስጥ በተለያዩ አካባቢዎች። ሆኖም ግን ይህ መፍትሄ አይደለም። መሰብሰብ መበተን፣ መሰብሰብ መበተን ሳይሆን አንድ organization መቋቋም አለበት። አንደኛው genocide ና የሰብአዊ መብት ጥሰትን ይህንን የሚያጣራ፣ ሁለተኛው ጉዳይ ደግሞ ምንድን ነው? የኢትዮጵያ ችግር ምንድን ነው? ኢትዮጵያ ምን መሆን አለባት? መፍትሄ አሁን ለተደቀኑባት ችግሮች መፍትሄው ምንድን ነው በሚል ዙሪያ ሁላችንም ይህን ኃላፊነት ተቀብለን በእውነቱ ታሪካዊ ኃላፊነታችን እንድንወጣ ጥሪያችንን አቀርባለሁ። ስለሰማችሁኝ አመሰግናለሁ። Thank you so much።
ፍትህና የፖለቲካ ስርዓት አብረው የሚሄዱ መሆናቸውን መገንዘብ ያስፈልጋል። እንደው አንዳንድ ምሳሌ በመስጠት ይህን ለማስረዳት ልሞክር ባጭሩ።
ለምሳሌ በንጉሱ ጊዜ አሁን እኛ የ60ዎቹ ትውልድ ስርዓቱ አድሃሪ ነው ብለን ያው ከወታደሩ ጋር በመተጋገዝ እንዲወርድ ሆነ። አሁን ያለውን ፍትህና በዛን ጊዜ የነበረውን ፍትህ ስናወዳድር ግን የሰማይና የመሬት ያህል ርቀት አለው። ለምሳሌ በንጉሱ ጊዜ የፍርድ አጣሪ የሚባል መዋቅር ነበር። ይሄ የፍርድ አጣሪ የሚባል መዋቅር አምስት ዳኞችን ያጠቃልላል። በከፍተኛም ሆነ በጠቅላይ በየትኛውም ደረጃ የሚሰጥን ፍርድ አንድ ሰው ካልተስማማው እርግጥ ይግባኝ ብሎ ወደ ሰበር ሊሄድ ይችላል። በማናቸውም ደረጃ ብቻ ግለሰቡ የተወሰነለት ወይም የተወሰነበትን ፍርድ የማይስማማው ከሆነ ለዚህ ለፍርድ አጣሪ ኮሚቴ ይሄድና ያመለክታል። እነዚህ አምስት የሚሆኑ ዳኞች በሙያ ልምዳቸው፣ በፍትህ ስርዓት ለረዥም ጊዜ በመስራታቸው፣ በ integrity ያቸው እንግዲህ ከሚታወቁት መካከል የሚመረጡ ናቸው። ያ ፋይል ለዚህ ለፍርድ አጣሪ ኮሚቴ እንዲመጣ ይታዘዛል። እነዛ ዳኞች የታች ፍርድ ቤቶች የሰጡትን ውሳኔ በማናቸውም ደረጃ ፋይሉን ይመረምራሉ። ቁጭ ብለው ፋይሉን ይመረምሩና የተሰጠው ፍርድ ከሕግ ውጭ ነው ብለው ሲያምኑ ፍርዱን ይገለብጡና ዳኛውን ይቀጡታል። አድሃሪ ይባል በነበረው የንጉሱ ስርዓት እንደዚህ አይነት የፍርድ ተቋም ነበር። አሁን ሁላችንም ያለንበትን ዘመን እናውቃለን። ትላንትና በአጋጣሚ እኔ እህቴ አንድ ትውልደ ኢትዮጵያዊ ናት። አንድ በእሷ ጉዳይ እሷ እዚህ ስለሌለች ወክላኝ እኔ አንድ ጠበቃ ቆሜ ፍርድ ቤት ትላንትና ሂጄ ነበር ከጠበቃው ጋር እና ሰዓቱ ስላልደረሰ ጠበቆች ተሰባስበው ያወራሉ። እዛው ቁጭ ብለው እኔ እሰማለሁ። አንዱ ክልሉን አሁን ለመጥራት አልፈልግም። የአንድ ክልል ዳኛም ሆኖ በተለያየ ደረጃ የሰራ ነው። ብቻ ባለው አሰራር በጣም በመንገሽገሹ የተነሳ ከዳኝነት ወጥቶ አሁን ጠበቃ ሆኗል። እና ይቀላለዳሉ ጠበቆቹ። እና በዛ ክልል ውስጥ ያለውን ነገር ሲወያዩ የተባባሉት ነገር ግርም አለኝ። እኔ እንዴት እንደዘቀጠ የፍትህ ስርዓቱ። ምን ይላል አንዱ፣ ይሄ ሰውዬ አሁን ጠበቃ የሆነው ከዳኝነት ወርዶ፣ እንደው ምንድን ነው ያንገሸገሽህ እናንተ የዳኝነት ስራህን ትተህ ጠበቃ የሆንከው ይለዋል። እኔ ያቆምኩት ጠበቃ እና ምን ስንቱን አንስቼ ስንቱን ልተወው ይላል ያኛው። እስቲ እንደው አንድ ምሳሌ ንገረን ይለዋል። ለምሳሌ በእኛ ክልል ለምሳሌ ሴቶች ክስ ሲያቀርቡ ዳኞቹ ሴቶቹን ከፈለጉ ውሳኔውን ያራዝሙታል አለ። ያራዝሙትና መጨረሻ ላይ እነሱን ካገቧቸው በኋላ የፍርዱ ውሳኔ ይሰጣል። እንደዚህ አይነት ከአራት በላይ ያውቃለሁ አለ። የት ነው አቤት የሚባለው? እንግዲህ ይህን የሚያጣራ የፍትህ ስርዓት ተቋም አለ አሁን በዚህ ሀገር? የድሮውን እንዳልኳችሁ ነው። ከፍርድ አጣሪ በተጨማሪ የዙፋን ችሎት የሚባል አለ። ሰበር በሰጠው ውሳኔ ላይ ውሳኔ የተሰጣቸው ሰዎች ካልተስማሙ፣ አንድ ጊዜ አንድ ትልቅ ጠበቃ ወዳጄ የነገረኝ ነገር case ኡ አንድ ሰው ያው አምስት ልጆች አሉት። ሊሞት ሲል ይናዘዝና ባለቤቱ ልጆቿን ያው ንብረት ወርሳ እንድታስተዳድር ነው። ብቻ በዋናው ልጅና በእናቲቱ መካከልና በሌሎቹ ክርክር ይነሳና አሳጥረዋለሁ። ባጭሩ ይገለባበጣል ፍርዱ። በመጨረሻ ላይ ግን ጉቦ የሰጠው አሸንፎ ያልሆነ ውሳኔ ይተላለፋል። ሴትየዋ ሲቸግራት ሰው ስታማክር ንጉሱ ወደ ደብረ ዘይት ሲሄዱ ጠብቂና መንገድ ላይ ጋቢሽን አንጥፈሽ አቤት በይ ትባላለች። እንደተነገረው ሁልጊዜ ስለሚሄዱ እሳቸው weekend ላይ ጋቢዋን አንጥፋ እሪ ትላለች። አቁመው case ኡን ይሰሙና case ኡ ዙፋን ችሎት ይቀርባል። ዙፋን ችሎት ይቀርባል። ሲመረመር ነገሩ ዙፋን ችሎት ላይ መኳንንቶቹ እና ትላልቆቹ ሰዎች ባሉበት ንጉሱ ያቀርቡታል case ኡን እና እዛ ያለው የዙፋን ችሎት ተሰባሳቢ ሁሉ ይወያይበታል። መጨረሻ ንጉሱ ፍርድ ይሰጣሉ። ለሁሉም ጉቦ በልቶ መፍረዱ ቁልጭ ብሎ ወጣ። እዛ ዙፋን ችሎት ላይ በከፍተኛ ደረጃ በንጉሱ ተገሰጸ። ዳኛው ገብቶ ራሱን ሰቅሎ ሞተ፣ ከመዋረዱ የተነሳ ማለት ነው። እና ፍትህ በዚህ መልክ ይከበር ነበር፣ አዳሪ ባልነው ስርዓት እንኳን። አሁን ይኸው እንግዲህ እንደምታዩት ነው። በጣም በሚያሳዝን ሁኔታ ፍትህ አሽቆልቁሏል። እና እኔ አሁን ሲገባኝ ፍትህ በቀጥታ ከፖለቲካ ስርዓት ጋር የተገናኘ መሆኑ በግልጽ ነው የሚታየኝ። እና የፖለቲካ ስርዓቱ ሳይቀየር ፍትህ ይሰፍናል ማለት ዘበት ነው። እና በጣም የሚያሳዝን ነው። ይሄንን ለማለት ብቻ ነው፣ ፍትህ በምን ያህል ደረጃ እንደወደቀ ለማሳየት አሁንና የድሮውን ማመዛዘኑ ብቻ በቂ ነው። ለጊዜው ያለኝ ይሄ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ከሞላ ኢትዮጵያ አንድነት ድርጅት ወንደሰን። እንግዲህ የኢትዮጵያ ችግር ምንድን ነው ነው ተመድረኩ አሁን በተለይ ሲነሳልን የነበረው የኢትዮጵያ ችግር ተዘርዝሮ ለሚያልቅ ነገር አይደለም። አንዱ ማሳያ ያው የፍትሁ መውደቅ፣ የፍትህ መዛባት አንዱ ችግር ነው። የዜጎች መፈናቀል፣ አለመረጋጋቱ ሌላ ችግር ነው። ግድያው፣ ጄኖሳይዱ፣ democide ኡ በኢትዮጵያ ላይ ተጠናክሮ ቀጥሏል። ይሄ ራሱን የቻለ ችግር ነው። በጣም ችግሩን ብንዘረዝረው አያልቅም። መሆን ያለበት እንደዚህ አይነት መድረኮች ላይ በብዛት ቅድም ወደ ጫፉ እንደነገሩን መፍትሄው ምንድን ነው? እሱ ላይ ነው። Genocide ኡን አይተነዋል፣ አንብበን አይደለም ኖረነው ነው ያየነው። Democide ኡን ኖረነው ነው ያየነው። ምናልባት democide genocide ምንድን ነው ልዩነቱ የሚለውን ማብራራት ለዚህ ቤት ጊዜ ከመግደል ያለፈ አይሆንም። በአይናችን እያየነው ነው። Democide በመንግስት ጣልቃ ገብነት በግልጽም ሆነ በስውር ህዝቦችን ዘራቸው እንዳይቀጥል ሲሰራ የነበረ በዚህ 30 ዓመት ውስጥ አይተናል፣ ኖረናል። Family planning እየተባለ ዘር እየተመረጠ ሲወጋበት ሰዎች በእጅ አዙርም ሳይንሳዊ በሆነ መንገድም እንዳይባዙ እንዲጠፉ ሲደረግ የነበረበት በአይናችን የኖርነው ነው ያየነው ነው። ይሄ ችግር አሁንም አልተቀረፈ፣ ተጠናክሮ ቀጥሏል። ምን ማድረግ አለብን? እኛ አሁን ከስሜት መውጣት አለብን፣ ተቁዘማም መውጣት አለብን። ብዙ አንገት የሚያስደፉ ነገሮች እያየን ነው፣ እየሰማን ነው። እነዚህን ነገሮች ብዙ ነገር እንዳያደናቅፉብን ከቁዘማ ተላቀን ስራችንን መስራት አለብን። የመጀመሪያው ብዙ ደግሞ ትናንትና ቅድም እንዳሉት ፍትህን ሲያጓድሉ ተኛ በላይ ሰው የለም ብለው ሲፎክሩ የነበሩት ለተወሰነ ጊዜ ጥግ ቢይዙም ዋናው አስተሳሰባቸው ግን አሁንም አለ። አስሮ ጠፍንጎ ይዞን አስተሳሰባቸው ከመቃብር በላይ ሆኖ አሁንም እየታገለን ዜጎቻችንን እንዳይኖሩ እያደረገ እኛም ነፃነታችንን ተገፈን አሁንም አገልጋይ ሆነን የበታች ሆነን ያለንበት ሰዓት ስለሆነ ሀዘኑንም በልክ ደስታውንም በልክ አድርገን ወደ አንድነት መምጣት ብቻ ነው መፍትሄው። ካሁን በኋላ እስከ ዛሬ በአገልጋይነት ሲሰሩ የነበሩ ሰዎች እንኳን በድፍረት ታገልጋይነት መንፈስ ተላቀው ወደ እውነተኛው ዓለም መምጣት ግድ ነው። ለዚህ ደግሞ እዚህ ያለ ኃይል እያንዳንዱን ችግር በገደምዳሜው ሳይሆን በግልጽ በድፍረት መናገር አለብን። Genocide አለ ሀገር ውስጥ genocide የለም ብለው የሚከራከሩ አሉ። Genocide ወይ definition ኑን አያውቁትም ማለት ነው። ይሄንን genocide መኖሩን ይሄ ቤት በድፍረት መናገር አለበት። Democide ን በድፍረት መናገር አለበት። መፈናቀሉን በድፍረት መናገር አለበት። የህግ የፍትህ ጉዳይ መዝቀጡን ጭራሽ መጥፋቱን በግልጽ መሞገት አለብን። የዚህ ሁሉ ችግር ደግሞ መንስኤው ምንም ብንፈራው ብናስታምመው አልቀረም።
መፍራት ማስታመም ይብቃ። የዚህ ሁሉ ችግር መፍትሄ ምንጩ ያለው የት ላይ ነው ሲባል ህገ መንግስቱ ላይ ብቻ ነው። ይሄ ህገ መንግስት ነው ይህን ሁሉ ችግር እንድንቀምስ ያደረገን። አሁንም ሰዎቹ ገለል ቢሉ እነሱ ደደቢት በረሃ ላይ የሰነዱት ሰነድ አሁንም ጠፍንጎ ይዞናል። ፍትህ ወደቀ ብንል ለምን ወደቀ ብለን መጠየቅ ስህተት ላይሆን ይችላል። ግን ፍትሁ እንዲወድቅ ያደረገው እኮ ይሄ ህገ መንግስት ነው። ዜጎች እኮ genocide እንዲፈጸምበት ያደረገው እኮ ይሄ ህገ መንግስት። ይሄ ህገ መንግስት እንዲሻሻል ቅድም የተቋቋሙት ኮሚቴዎችን ቀጣይነት ባለው መደገፍ፣ ተጎናቸው መቆም፣ ተንበርካኪነትን ማስወገድ። እስክንድር ትናንትም ታስሯል፣ ዛሬም ታስሯል። ግን እስክንድር የምናስፈታው ፍትህን የምናጠናክረው ፍትህን የምናረጋግጠው ተጠናክረን ስንታገል ነው። ይበቃናል። የስልጣን ልዩነት ሊሆን ይችላል። እስከ ዛሬ ተለያይተን በመቶ ምናምን መንገድ ሮጠን ሊሆን ይችላል። እስቲ አሁን ደግሞ ይብቃን። እስቲ ለዜጎቻችን ለሀገራችን እንኑር። የስልጣኑንም ፍላጎት ገታ አርገን ሁሉንም ነገር ገታ አርገን ወደ አንድ መተን ይሄን ችግር በጋራ እንጋፈጠው። የውጭ ዲያስፖራ ወንድሞቻችን ሚናቸውን ለይተው መረዳት ያለበትን ለመርዳት ዝግጁ ይሁኑ። ይሄንን ሀሳብ ይዘውልን ይሄዱ። እኛ ደግሞ እዚህ ታጋይ ነን የምንለው በአንድ ላይ ቆመን የመጣውን ችግር ሁሉ ለማስወገድ ቆረጥ አድርገን መነሳት አለብን። ችግሩ መዓት ነው። ችግር ማውራት ማውራት መፍትሄ ሊሆን ስለማይችል አሁን ግን ችግሮቹን በድፍረት እየተናገርን ለችግሮቹ መፍትሄ በአንድነት መስራት ነው። ወደ አንድነት እንምጣ ፓርቲዎች የሚለውን ሀሳብ ለማከል ነው። ይበቃኛል። አመሰግናለሁ።
ባልደራስ ይህንን አይነት መድረክ በማዘጋጀቱና ወደፊትም በተከታታይ ለማዘጋጀት እያደረገ ያለው ጥረት ይበል የሚያሰኝ ነው። በአጠቃላይ በሀገራችን ያለው ሁኔታ ቅድም ስንጀምር በህሊና ጸሎት ጀምረናልና ጸሎታችንን ይስማልን፣ ጸሎታችን ከፈጣሪ ዘንድ ይድረስ ከማለት ባለፈ በአሁኑ ጊዜ በሀገራችን ያለውን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ምስቅልቅል እዚህ ጋር ብንዘረዝር የሚያልቅ አይደለም። ግን እኔ ሁላችንንም በኢትዮጵያ ፖለቲካ ውስጥ ያለነውን ነገር አንድ undermine እና ወቅሼ ማለፍ የምፈልገው ሁላችን በተገኘው መድረክ ሁሉ እየተላቀስን እንለያያለን። ችግራችንን በእጅጉ እናወሳለን። ግን በጣም የሁላችን የጋራ የሆኑት ላይ እንኳ አብረን የመቆም ድክመቱ ስላለብን ይህንን ሁላችን ወደ የፓርቲያችን ስንሄድ ሁሌም ልናስበው ያለ ነው። ይህን ካልኩኝ በኋላ የመወያያ ርዕሱ ጋር ሲሄድ የፍትህ ስርዓትና ፖለቲካችን ይላል። አንዱ የተነሳው የፍትህ ስርዓቱ ነው። ሁለተኛው ፖለቲካችን ነው። ሁለቱም በከባድ ቀውስና ከፍተኛ ስር የሰደደ ህመም ውስጥ ያሉ ርዕሶች ናቸው አብረው የቀረቡት። የፖለቲካችን በአስተሳሰብም በተግባር ልምምዳችንም ትልቅ ችግር ውስጥ ነው ያለው። ፖለቲካ ከጀመርንበት ጊዜ ጀምሮ ይሄ ችግር ምንድን ነው? በአስተሳሰብ ደረጃ እንደወረደ ከአገራችን ነባራዊና ተጨባጭ ሁኔታ ሳናሰላስልና ሳናዛምደው ሳናገናዝበው የወሰድነው ስለሆነ almost እኛ የእኛም ፖለቲካ ልንመራ የምንፈልገው በአውሮፓና በሌሎች ስታንዳርድ የመሆኑ ነው። ልምምዳችንን ካየን ፖለቲካችን የመቀባበር፣ የመከፋፈል፣ የመወነጃጀል ወዘተ ወዘተ ነው። የፍትህ ስርዓታችንን ካየን ቅድም አቶ አማ ካነሱበት ጊዜ ጀምሮ ወዲህ ያለውን በምናይበት ጊዜ ምንም ጥያቄ የለውም። የስርዓት አገልጋይ ሆኖ የፍትህን ኃላፊነት ትልቅ ክብርና ሞገስ ያለው ቦታ አመድ ላይ እየጎተትን ያለንበት እውነት ነው ያለው። ስናስብ በዚህ frame ውስጥ ካላሰብን ችግር ነው። ይሄ ደግሞ የሚነሳው ብዙውን የምንጠብቀው ብዙ የሚያነጋግረን በተለይ ፍትህ ስርዓቱ ላይ መንግስትን ለመንግስት የምንሰጠው analogy ከአባት ጋር የተመሳሰለ አድርገን ነው ሁልጊዜ መንግስት አባት ነው፣ እንዲህ ሊያደርግ ይገባል። በእኛ ሀገር ውስጥ መንግስት አባት ጋር የሚወዳደርበት እውነት አለ ወይ? አባት ልጆቹን ባለው አቅም ውስጥ በፍትሐዊ መንገድ በእኩል የሚያይ፣ ሊቀየር የሚያችል ነው። መንግስት የሚባለው ሲደላንና ሲመቸን የምናስቀጥለው፣ ያለበለዚያ የምናወርደው አካል የሚቀየር፣ እንዲያውም ለራሱ የሚወግኑት የሚያግዝ፣ የሚረዳ፣ የሚጠሉትን የሚያወድም አቅም አድርጎ ላለፉት 27 ዓመታት ያህል እዚህ ሀገር እኮ ፍትህ አለ ብለን እንዳንል እኮ የህዝብ ተወካዮች ምክር ቤት ራሱ ለቀጠረውና ለመደበው ሰው እያለቀሰ ይሄንን አድርግልኝ ብሎ የሚጠይቅ ነው። እዚህ ውስጥ ነው ስለ ፍትህ እያወራን ያለ ነው። Reality ውን ይዘን ይህንን base ካልተነሳን ያስቸግራልና፣ ሁለተኛው ያለፉት 27 ዓመታት TPLF የህግ የበላይነትና የፍትህ ስርዓትን ሊያሰፍን ነበር ወይ? አሁን የመጣው በ TPLF የሚመራው ኢህአዴግ አሁን ስም ተቀየረ እና TPLF ተቀነሰ እንጂ ከ27ቱ ዓመት ልምድ የወጣ ነገር ነው ወይ እየጠበቅን ያለ ነው? 27 ዓመት ለአንድ ሰው ህግ የሚታወጅበት ሀገር፣ ለአንድ ሰው ህግ በአንድ ቀን ወጥቶ የምናይበት ልምድ ያለብን፣ ቅድም የሚጠቀሱ ዳኞች የነበሩበት፣ በፈጠራ ወንጀል እድሜ ልክና 25 ዓመታት ሰዎችን በሽብር የሚታሰርበትና በዚሁ የ27 ዓመት ልምድ ውስጥ የወጣ ስርዓት ነው ወይ አሁን ያለን? ምንድን ነው expect እያደረግን ያለ ነው የሚለውም ከዚህ ስርዓት ከባለፈው የተለየ ውጤት የምንጠብቅ ገና ከሆነ እኛም ችግር ውስጥ ነን ያለ ነው ማለት ይቻላል። እንግዲህ ፖለቲካችንና የፍትህ ስርዓት ካል እኔ በምረዳው ልክ ፖለቲካችን የህግ ስርዓታችን ፖለቲካው እየጠመዘዘውና እንደፈለገው እያደረገ በፈጠራ ውንጀላ ትናንት እኔው አሸባሪ ነን ያለው መንግስትና በአሸባሪነት ከዚህ በኋላ የሚከሰስ ባለብዕር የለም በተባለበት ሀገር ትናንት በአሸባሪነት መከሰሱን መንግስት ይቅርታ ጠይቆት ያወጣቸውን ዜጎች የፖለቲካ አመራሮች መልሶ በዚያው ህግ ዛሬ ላይ የምንከሰስበት እውነት ውስጥ ነው እና ያለነው። እኔ ያ ትናንት እናንተ ሳትሆኑ እኛ አሸባሪ ነን የተባልን ዜጎች ዛሬ ደግሞ ይሄው ህግ ሳይሻሻል የምንከሰስበት ሁኔታ ላይ ነው እና ያለነው። ይሄ የተኩላ ፖለቲካችንን ጎን ለጎን እየተጠባበቅን የምንሄደውን ትተን በአንድ መሰረታዊ በሆኑ ሁሉንም ፓርቲዎች ሊያሰባስቡ የሚችሉ core የኢትዮጵያዊ አጀንዳዎች፣ ሀገራዊ አጀንዳዎች ላይ እንኳ ተስማምተን cumulative በሆነ ሀሳባችንን፣ ሀብታችንን፣ ጉልበታችንን፣ ጊዜያችንን concert አድርገን አሰባስበን ተጽዕኖ ለማሳደር ካልሆነ እያንዳንዳችን በየተናጠል በምንሮጠው ሩጫ አደጋ ላይ እንወድቃለን። እና እኔ ቢያንስ ቢያንስ በብዙ ፓርቲ የምሰማው አንድ ነገር አለ። ለዚህ ሁሉ ችግራችን የሚሆነው ብሔራዊ መግባባት ለመፍጠር በጋራ ተገናኝተን የምንወያይበትን መድረክና በተመረጡ አጀንዳዎች ላይ ትኩረት የምናደርግበት፣ ለዚህም ደግሞ ከፖለቲካ ፕሮግራማችንና ከየድርጅቶቻችን ፍላጎት የምንወጣበት ካልሆነ በስተቀር ዛሬ ስለ ፍትህ ስርዓቱ ብናወራ ነገ ደግሞ ሌላ ተመሳሳይ የጋራ አጀንዳዎች አሉን፣ የጋራ ጉዳዮች አሉንና እኔ የእውነት አሁንም እዚህ ቤት ላለውም appeal የማደርገው የምንሰባሰብባቸው ጉዳዮች ላይ ካልሆነ በስተቀር ፖለቲካችንም ከፍተኛ ጠኔ እና ጤናው የተቃወሰበት ነው ያለው። የፍትህ ስርዓታችንም ቅድም በተነሳው ልክ ነውና ያለው። እባካችሁ በዚህ እንተባበር የሚል መልእክት ለማስተላለፍ እወዳለሁ። ስለተሰጠኝ እድል አመሰግናለሁ።
አመሰግናለሁ። እኔም ብዙ መቆየት አልፈልግም። ብዙ ነገሮች ተብለዋል በዚህ መድረክ። የፍትህ ስርዓቱና የፖለቲካው በቅድሚያ ባልደራስ ይህንን መሰል ውይይት አዘጋጅቶ እኛንም ጭምር ጋብዞ ፍትህ ለተነፈጉ ወገኖች እንዲሁም አጠቃላይ የሀገሪቱ የፖለቲካ ችግር በምን መንገድ ሊፈታ ይችላል ወይስ ብንፈታው ጥሩ ነው የሚል የምክክር መድረክ ማዘጋጀቱ መልካም ነው። ይቀጥል። በእውነቱ አርአያ የምናደርገው ተግባር ነው፣ መቀጠል አለበት። Specially ደግሞ አሁን ካለው አጠቃላይ የሀገራዊ የፖለቲካ ቀውስ አንጻር minimum የጋራ ነገር አለን የምንል ወይም ደግሞ የሀገሪቱ ጉዳይ ይመለከተናል የምንል የፖለቲካ ድርጅቶች በግለሰቦች መካከል የሚደረግ ለውጥ ትላንት የተደረገውም ከዚህ በኋላም ሊደረግ የሚታስበው ለኢትዮጵያ ሕዝቦችም ለእኛ ለፖለቲካ ኃይሎችም እምብዛም ፋይዳ አያመጣምና መሰረታዊ ቁም ነገር እነዚህን ስርዓትና መዋቅር ሰራሽ የሆኑ ጉዳዮችን ታግሎ ማሸነፍ ላይ ትኩረት መደረግ አለበት። የፍትህ ስርዓቱ የዛ ውጤት ነው። በቃ መገለባበጡ አይቀሬ ነው። ሄኖክ እንዳለው indoctrinate የተደረጉበት መንገድ ያን የአብዮታዊ ዲሞክራሲ ቀኖና ነው። So ከዚያ የተለየ ነገር አንጠብቅም። ያው ያለፈውን ስርዓት ስትሰድብለት እንዳልነበረበት ተከትሎ አብሮ ይሰድባል። ለዚህኛው ለማሸርገድ ራሱን ያመቻቻል። በእንዲህ አይነት አዙሪት ውስጥ መቀጠላችን አይቀሬ ነው። ይህንን በዚህ መልኩ ሀሳቡን ገዝቸው እኛም እንደ ድርጅት ደጋግመን የምንናገረው የህገ መንግስት ማሻሻያ ጉዳይ፣ ሀገሪቱ ውስጥ ያሉ ተቋማት ሰነዶቹ፣ ህገ መንግስቱ በዋናነት ሀገር አልባ ያደረገንን ህገ መንግስት ማሻሻል እና መሰረታዊ ስራዎችን መስራት እስካልቻልን ድረስ ለውጥ መጠበቁ ተገቢ አይደለም። ይሄን ወደ እንዴት መውሰድ ይቻላል ተብሏል፣ በተደጋጋሚ ይባላል። እንዴት ሊመጣ እንደሚችል አሁንም ማሰብ ነው። የአንድነት ጉዳይ መሰረታዊ ነው። በጋራ መሰባሰብ ያለብን የጋራ የሚያደርጉን ጉዳዮች ብዙ ናቸው። መጠላለፉ እንኳን ለኛ አይነት ብዙ ስራ ለሚበዛበት የፖለቲካ ድርጅት ቀርቶ አቅም ላላቸው አካላት እንኳን ከባድ ነው። ስለዚህ መተባበርና በአንድ ላይ መቆም፣ የትግል ቅደም ተከተላችንን መገምገም እና ደግሞ የኃይል አሰላለፉን ማወቅ በደንብ ይጠቅማል ብዬ አስባለሁ። ለባልደራስ ወይም ለአብን እና ሌላ XY ለሚባሉ ፓርቲዎች ባልደራስ አብንን ከነዛ XY ከሚባሉ ፓርቲዎች ጋር እኩል ደምሮ ከሆነ እንደ ፖለቲካ ድርጅት እያነበባቸው የሆነ ትግላችን አዙሪት ውስጥ ይሆናል። አብንም አሁን ከከሌ ከሌ ይበልጣል፣ አብን ለባልደራስ፣ ባልደራስ ለአብን ወይ ለምናምን ለማለት አይደለም። እኔ ይገባኛል፣ ግልጽ ነው የምናገረው ነገር። ሁሉንም አካላት እኩል ላንታገላቸው እንችላለን። የጊዜ ቅደም ተከተል የሚፈልጉ ነገሮችን እንለያቸው። እንደ ተቋም ነጻነት እንስጥ። እኔ ባልደራስ ይሄን ለምን አላደረገም ብዬ በብዙ ነገር መውቀስ አልፈልግም። ድርጅቱ ሊሄድበት የሚፈልገው፣ ሊያሳካው የሚፈልጋቸው ግቦች እንደ ተቋም አስቀምጦ ስለሚንቀሳቀስና ነጻነትን ከዚህ አንጻር እንለማመደው እና ደግሞ የኃይል አሰላለፋችንና ነባራዊ ሁኔታውን ገምግመን የተሳካ ትግል ለማድረግ እንንቀሳቀስ። በመጨረሻም መልእክት ለባልደራስ ሰዎች፣ እዚህ መድረክ ብቻ ሁለቴ ሲደጋገም የሰማሁት ነገር ስለሆነ reflect ለማድረግ ተገድጃለሁ። በእስክንድር ነጋ መታሰር አንድም ፓርቲ መግለጫ አላወጣም የሚለው በመዘንጋት ከሆነ አልፈዋለሁ። Unless ግን denial አይጠቅምም። አብን አቶ እስክንድር ነጋ በተለይ ተከሰው የክስ ቻርጃቸው በደረሳቸው ሰዓት እና እኛም ባነበብነው ወቅት የድርጅታችን የሕግ ባለሙያዎች በ narrative ነው መንግስትን የከሰሱት እና ያን narrative ኣቸውን ያደራጁትን በመግለጫ መልክ አውጥተን ድምፅ መሆን ችለናል። ለእስክንድር ድምፅ መሆን ለአብን ዝም ብሎ ይሄ favor አረኩ ብሎ የሚያወራው አይደለም። እንደ ዜጋ፣ እንደ ነጻነት ተሟጋች እና እንደ ወንድማችን ግዴታ ነው። እንደ ፖለቲካ ድርጅት ደግሞ ኃላፊነታችን እንወጣለን። የሰኔው ግርግር በተነሳበት በ2-3 ቀናት እኔ የተሳተፍኩበት አንድ ከከፍተኛ የሀገሪቱ ከፍተኛ ባለስልጣናት ጋር ያደረግነው አጭር ውይይት ላይ እስክንድርን ለ tit for tat ብሎ ማሰር ሀገሪቱን ወዳልተፈለገ ነገር ይከታታል። Maybe ሀጫሉ እየተቀበረ ባለበት ሰዓት ማለት ነው። ከ3 ቀን በኋላ ምናልባት እስክንድር የተያዘበት ቀን በሚቀጥለው ቀን በበነጋታው ድርጅቱ መግለጫ መውጣቱን እርግጠኛ አይደለንም። እኛ በዛ ሰዓት ከኛ ከፍተኛ ባለስልጣን ጋር ጃዋር ስለታሰረ እስክንድርን በዚህ መልኩ ማስገባት tit for tat ጠቃሚ አይደለም፣ በዚህ መንገድ balance እንሰራለን ብላችሁ አስባችሁ ከሆነ አትሞክሩት የሚል በወቅቱ ልንነጋገርባቸው ከያዝናቸው ጉዳዮች አንደኛው እና ቁጥር አንድ ያስቀመጥነው ጉዳይ ነው። እንዲህ አይነት ስራዎችን ለህዝብ ግንኙነት ስራ አናውላቸውም። እዚህ መድረክ መናገሬም ትክክል ላይሆን ይችላል። ግን ባለማወቅ ከሆነ ድምፅ የምንሆነው ግዴታችን ስለሆነ ነው። ከዚያ በኋላ ግን የፖለቲካ ትግላችን ምን መምሰል አለበት የሚለው ላይ ደግሞ ድርጅታዊ መንገዶች አሉ ልናሳካቸው የምንፈልጋቸው ለአጠቃላይ ለኢትዮጵያ ሕዝብ፣ ለአማራ ሕዝብ ማለት ነው። ሰው እንዲህ አይነት ነገሮች እንደው ከምሬትና ማንም የለም ለኛ የቆምነው እኛ ብቻ ነን ከሚል የመጣ ከሆነ እኛም እንደናንተ ምሬት ያለብን የፖለቲካ ድርጅቶች ከሆነ እንወስደዋለን። አለስ በመረጃ እጥረትም ከሆነ እንወስደዋለን። እንደው ግን ደግሞ በቂ አይደለም ምናምን ከሚለው ተነስቶ ከሆነ በዚህ መልኩ ጥቅል ፍረጃ ባይሰጥ የቻልነውን ግን ተጋግዘን ብናደርግ በቂ አይደለም። አሁንም ወንድማችን ከአንድ ቀን በላይ እስር ቤት ማደር የለበትም። ጉልበት ያለው ሁሉ ጉልበቱን የሚያሳይበት ሰው ሆኖ መቀጠል የለበትም። ገና ሰላማዊ የትግል አማራጭ ስለመረጥክ ብቻ ማለት ነው። ይህን ለማለት ነው። በድጋሚ ስለጋበዛችሁን ስለተወያየን አመሰግናለሁ።
እስክንድር አሁን ዶክተር አብይ ስለመጣ ወይም ብልጽግና ወደ ኃላፊነት ስለመጣ ሳይሆን ከዛ በፊት ጀምሮ ከ84 ከ85 ጀምሮ እዚህ ሀገር ዲሞክራሲ እንዲመጣ፣ ፍትህ እንዲመጣ ስለ ሰብአዊ መብት ብቻውን ሲጽፍ ሲናገር የቆየ፣ በተለይ ደግሞ ባለፉት 3 ዓመታት የተረኝነት መንፈስ ሲመጣ እሱን ለመታገል የቆመ ወንድማችን ነውና ይህንን የህዝብ ጥያቄ ይሄ በጣም ብዙ ሰው የሚቆረቆርበት ምናልባት የባልደራስም ዋነኛ preamble የሆነ ጥቂት ሰዎች ብቻ ሲናገሩ ስናይ ቅርም ስለሚያሰኘን ነው እና አንዳንድ ጊዜ እኛም ብናኮርፍ አትቀየሙን ለማለት ነው። በዚህ ቅር ቢለን እንግዲህ የዛሬ የመጀመሪያ የውይይት ርዕሳችን ፍትህ እና ፖለቲካችን የሚለው ነው። ፍትህን በአንድ በኩል ምናልባት መልካም አድርጎ ሄኖክ አቅርቦታል እና የተቀዳበት የፖለቲካ instrument ሆኖ ነው እና ፍትህ የፖለቲካ instrument ሆኖ ሲያገለግል የሚያመጣውን ዝቅጠት ላለፉት 30 ዓመት ተምረናል። ስለዚህ ፍትህን በአንድ በኩል ፖለቲካውን ደግሞ በሌላ በኩል መለየት አለብን። ያንን ስናደርገው ፍትህ ትከበራለች። እያንዳንዱ ዜጋ ፍትህ serve የሚደረግበት የህግ የበላይነት በሚያሰፍን መንገድ ብቻ ፍትህን እንዲሰፍን እንዲመጣ ማድረግ መቻል አለብን የሚል እንድምታ ያለው ንግግር ነው። ከእናንተም በተደጋጋሚ የተነሱት ነገሮች በአንድ በኩል ፍትህን የህግ የበላይነትን እዚህ ሀገር ለመስፈን እንዲችል የሚያስችሉ የማስፈጸሚያ instrument ኦች እንዲኖሩ ማድረግ፣ በሌላ በኩል ደግሞ ፖለቲካችን እንዲዘምንና እስከዛሬ ድረስ እያንዳንዱ ዜጋችን ሲናፍቅ የነበረውን በአጠቃላይ የምንፈልገው ልማትም ሆነ በኢኮኖሚ በማህበራዊ በተለያዩ መንገድ ፍትሐዊ የሆነ አሰራር እንዲኖር በዜጎች መካከል የሚያደርግ የፖለቲካ ስሪት እዚህ ሀገር እንድናመጣ የምናደርግበትን አግባብ እንድንፈጽም የሚጠይቅ ነው እና ይህንን ለማድረግ ፖለቲካችን ብዙ መንገድ መራመድ ያልቻለው ተነጣጥሎ ጉዞ ነው። እሱን ጉዞ ልዩነቶቻችን ወደ ጎን እያደረግን አንድ በሚያደርጉት ላይ ግን strongly እየሰራን ከሄድን ይህንን መንገድ ውጤታማ ለማድረግ ያስችለናል። እኛም እንደባለፉት ጊዜያት እርስ በርሳችን አንዳችን አንዳችን እየተነቃቀፍን የምንቆይ ከሆነ ምናልባትም ገዢዎችን በስልጣን የሚቆዩበትን ዘመን እናራዝም ካልሆነ በስተቀረ እንደ ሀገር ግን ለሀገርም ለዜጋው የሚጠቅም ነገር ምንም የምንፈይደው የለም። ስለዚህ ልዩነቶቻችን ይልቅ አንድነቶቻችንን አበልጽገን አጎልብተን ወደ ተሻለ ሀገር ለመገንባት የሚካሄደውን ጥረት ማገዝ አለብን። ስለዚህ ይህም ባልደራስ ይህንን ተከታታይ የሆኑ የውይይት ፕሮግራሞች ሲያዘጋጅ of course የ4 ሳምንት ብቻ ሳይሆን እስካለን ድረስ በዚሁ ሁኔታ እንቀጥላለን። ስለዚህ እነዚህ ውይይቶች ላይ ከዚህ በፊት ከውጭ ሀገር የነበሩ እዚህ ሀገር ውስጥ የነበሩ ምሁራን አስተያየት ሀሳባቸውን እንዲሰጡበት ጭምር ነበር ይህን መድረክ ክፍት ያደረግን የነበረው። ምናልባት በሰዓት አለመመቻቸት አቶ ተማምም ሌላም ሰው ሳይችሉ ቀርተዋል። ግን ለሚቀጥሉት ጊዜያት በተለያየ በሚቀርብላቸው ርዕስ መሰረት ምሁራን ቀርበው ሀሳባቸውን እንዲያካፍሉን እኛ ደግሞ ከዛ ሀሳብ ተነስተን የምንወስደውን ትምህርት የምንወስደውን እውቀት እዛ ላይ የምንሞግተውም ካለን ሙግታችንን አቅርበን የሚሻሻል ካለ እንድንሻሻል፣ የምንደምረውም ካለ የምንጨምረውም ካለ እየጨመርን እንድንሄድበት የሚያስችሉ ነገሮች ማድረግ አለብን። ያ ብቻ ነው ይህን ሀገር አሁን ካለበት ወደሚሻለው ምዕራፍ ማሻገር የምንችለው። የተጀመሩ ጅማሮች አሉ አገር ውስጥም ከሀገር ውጭም። አሁን ቅድም አቶ ደምሰው ያቀረበላችሁ ዶክተር ፍጹምም ያለበት ጭምር በተለይ ከ genocide ጋር በተያያዘ ለሕግ ለፍትህ መቅረብ የሚችልበትን አግባብ እንዳይፈጸም ጭምር ነው። ይሄ ደግሞ ማየት የለብን። እንዴት በዚህ በሰለጠነ ዘመን ላይ ሁሉ እውቀት ምን በተባበረ ዘመን ላይ በ21ኛው ክፍለ ዘመን እኛው ያለንበት ምድር ላይ በኢትዮጵያ ውስጥ ሃይማኖት ያለን የተከበረ ታሪክ ያለው ህዝብ እርስ በርሱ ይጨፋጨፋል፣ እርስ በርሱ ይገዳደል። እንደው ሰምተን እንኳን የማናውቃቸው አይነት በመጽሐፍት ላይ በፊልም ላይ ሰምተናቸው የምናውቅ አይነት ግድያዎች ሰምተን እንደዚህ ሰው ሊደረግ ይችላል ወይ ብለን የሚዘገንን፣ ያውም እምነት ያለው ትልልቅ እምነት ትልልቅ ህዝብ ታሪክ ያለው እንዲህ ውስጥ ሲወርድ ዝም ብለን መቆየትና ማየት አግባብ አይደለም ነው። ስለዚህ ይሄንን ዓለም አቀፍ የባልደራስ ድጋፍ ሰጪ ማህበር initiative ን ወስደው የተለያዩ ስራዎችን እየሰሩ እንደሆነ አቶ ደምሰውም ገልጸዋል። ሌሎች ምሁራን ያሉበት እንዲሁም ሀገር ውስጥም እንደዚህ እንደዚህ አይነት ነገሮች እንዳይከናወኑ የተፈጸመውን ፍትህ ፍትህ ማግኘት አለበት፣ የተፈጸመውን በደል ፍትህ ማግኘት አለበት። ሊያስተምረን ይገባል፣ ልንማርበትም ልናነሳውም ይገባል። ዝም ብለን ብቻ እኔ ላይ አልደረሰም ብለን ትተነው የምንሄደው ጉዳይ አይደለም እና ከዚህ አንጻር የተጀመሩ ጅማሮችን ለማጎልበትም እንድንችል ነው። ለሁላችሁም ግን በአጠቃላይ እንደኔ የዛሬ ውይይታችን ዋናው ዓላማ ፍትህ served አለመሆኑ የፖለቲካ instrument በመሆኑ አሁን ለደረስንበት ምስቅልቅል ዋነኛው ነው የሚለውን እንድትይዙልን ነው የምንፈልገው እና ይሄ ፖለቲካውንና በሀገር ውስጥ በአጠቃላይ በተለይ ደግሞ ህገ መንግስት በሚባለው ሰነድ ውስጥ ተሰንጎ መኖሩ አሁን ለምናያቸው ነገሮች ከትምህርት ስርዓቱ ጀምሮ civic የሚለው ትምህርት ላይ ነው ስለ ህገ መንግስት ትምህርት ያለው። ያን እየተማረ የመጣ ዳኛ በኋላ ላይ ስራ ለዳኝነት ሲመጣ ጨቋኝ ተጨቋኝ ትርክት ይዞ ይሄ ሲጨቁን የነበረው ይሄ ሲበድል አገኘው በለው የሚል አስተምሮት ይዞ መጥቶ ከዛ ፍትህ ሊያሰፍን አይችልም በፍጹም፣ ፍትሐዊነትን ተነፍጓልና። እና እነዚህ ከህገ መንግስቱ ጀምሮ በትምህርት ስርዓታችን ውስጥ በሌሎች እየተሳተፈ የመጣ ለዛሬ ፖለቲካችን መቆሸሽ ትልቁን አስተዋጽኦ ያደረገ ነውና ይሄንን ነገር ማስተካከል ማረም አለብን። ለማስተካከል ለማረም የተለያዩ ፖለቲካ ኃይሎች እንደ ፖለቲካ ኃይል civic organization ኑም citizen ም እያንዳንዱ ስለዚህ ጉዳይ ያገባዋል፣ ይመለከተዋል። ስለዚህ ይህንን ለማስተካከል በሚደረግ የተለያየ ርብርብ እኛ እንደ ባልደራስ የበኩላችንን ጥረት ነው የምናደርገው። ከሌሎች ጋር ለመነጋገር እስከምንችለው ድረስ እንሄዳለን። ከዚህ በኋላ የፖለቲካ ስልጣን ለመያዝ ብቻ ብለን ምንም አይነት ህብረት አንፈጽምም። ለፖለቲካ ስልጣን ሳይሆን ለሀገራችን ውስጥ እየተፈጸመ ያለውን ችግር መፍትሄ ለማበጀት ስንል ከማንም ጋር እንሰራለን፣ እየሰራንም ነው ያለነው። ስለዚህ ሀገራችን ውስጥ ያሉትን ችግሮች አንድ ሁለት ብለን ተመካክረን ይህ ችግር እንዲቀረፍ ከሚፈልግ የትኛውም ኃይል ጋር ለሌሎቻችን ጭምር እዚሁ የምንገልጸው ተባብረን ለመስራትና ለመቀየር ዝግጁ ነን። ምንም የምንሳሳለት የምናስቀምጠው አንድም ነገር የለንም። አብረን እንሰራለን፣ እንለውጠዋለን። ፖለቲካችን እናስተካክለውና የሰቆቃ የእልቂት የሀዘን መሆኑ ያበቃል። ሁልጊዜ ሰልፍ፣ ሁልጊዜ ለቅሶ፣ ሁልጊዜ ሀዘን፣ ሁልጊዜ መከፋት ይበቃናል። እንደ ትውልድ የዚህ ትውልድ አባል ሆነን ከትላንትና አባቶቻችን አያቶቻችን የወረስነውን ታሪክ አንድ ላይ አስተካክለን የተሻለ ስርዓት ለመፍጠር የበኩላችን እንደ አንድ የመፍትሄው አካል ሁነን ነው የምንሰራውና ለሁላችሁም ቃል የምንገባው በድርጅቱ ጭምር ይህንን የመፍትሄ አካል ለመሆን የሚደረግ የትኛውም ጥረት ሁላ ትልቁን አስተዋጽኦ የምናደርግ ኃይሎች ነን። እንደ ዜጋም እንደ ፖለቲካ ማህበርም ጭምር ይህንን መፍትሄ ለማምጣት የሚደረግ ጥረት ላይ ሁሉን ነገር ለማድረግ ያለንን ሁላ ለመስጠት ዝግጁ የሆንን መሆናችንን ለመጥቀስ ነው። ከማጠናቀቄ በፊት የመዝጊያ ንግግሩን አቶ አማሃ ዳኘው የስራ አስፈጻሚ አባልና የፖለቲካና ኢኮኖሚ ጉዳይ ኃላፊ መጥተው እንዲዘጉልኝ በአክብሮት ጠይቃለሁ።
ምንድን ነው የፍትህ ስርዓቱን በተመለከተ ለምሳሌ ዳኞች እንዴት ነው የሚመለመሉት የሚለው ነገር ትላንት በአጋጣሚ ካገኘኋቸው ሰዎች ያንኑ ቅድም የነገርኳችሁን ነገር የነገረኝ ሰውዬ ለመሆኑ እዚህ ሀገር ዳኛ እንዴት ነው የሚመለመለው? በትምህርት ችሎታ፣ በስራ ልምድ ነው ወይስ እንዴት ነው ስለው፣ አሁን አሁን ያው ዳኞች በሕግ ትምህርት የተመረቁ መሆን ይኖርባቸዋል። ሌላም ሌላም criteria ይኖራል። ዋናው ነገር ግን የሚያልፉት ሕገ መንግስቱን የተቀበለ ነው ወይ የሚል ጥያቄ አለ። ሕገ መንግስቱን ያልተቀበለ ተመሳሳይ ችሎታ ቢኖረው ከሌላው ዳኛ ጋር በዳኝነት አይመረጥም። እንግዲህ ብዙዎቻችሁ ጠቅሳችሁታል። የዚህ ሀገር ችግር ይሄ ሕገ መንግስት ነው።
ስለዚህ ይሄ ህገ መንግስት የግዴታ መሻሻል ይኖርበታል። እና አሁን ዋናው ነጥብ ነገሮቹን ለማጠቃለል እንግዲህ የፍትህ ስርዓት የፖለቲካው ስርዓት ነጸብራቅ መሆኑን ተገንዝበናል። ስለዚህ የፍትህ ስርዓቱ ተነጥሎ ሊሻሻል እንደማይችልና የፖለቲካው ስርዓት ሳይለወጥ የፍትህ ስርዓቱን መለወጥ እንደማንችል ተገንዝበናል ማለት ነው። ስለዚህ እንግዲህ እሺ ይሄ ከሆነ ምንድን ነው የሚደረገው ቀጥሎ የሚለው ነገር አሁን ብዙዎቻችሁ አንስታችሁታል። ይሄ ህገ መንግስት እንዲሻሻልና እንዲለወጥ የሚፈልጉ የፖለቲካ ኃይሎች መሰባሰብ አለባቸው። በተናጠል የሚደረገው ነገር የትም የሚያደርስ አይደለም። ስለዚህ ፖለቲካው ስርዓቱ፣ መዋቅሩ መለወጥ አለበት። ይሄ ሲሆን ነው ፍትህም ሊለወጥ የሚችለው። ስለዚህ ተመሳሳይ አመለካከት ያላቸው የፖለቲካ ድርጅቶች ተቋማዊ ነፃነታቸው እንደተጠበቀ የጋራ ዓላማቸውን በጋራ እግቡ ድረስ ለማድረስ ጉልበታቸውን፣ ኃይላቸውን፣ እውቀታቸውን ማስተባበር አለባቸው። በቃ ቁልጭ ያለው ነገር እኮ ይሄ ነው። አንድ ነገር እንዲለወጥ የሚፈልግ ኃይል አለ። አንድ፣ ሁለት፣ ሶስት፣ አራት ሊሆን ይችላል። ያ እንዳይለወጥ የሚፈልጉ ሌሎች ደግሞ ሊኖሩ ይችላሉ። እነሱ በዛ በኩል የመሰባሰባቸውን ያህል ህገ መንግስቱ እንዲለወጥ፣ የቋንቋው ፌዴራሊዝም እንዲለወጥ በፕሮግራማችን ውስጥ ቀርጸን ያገባን ድርጅቶች በጋራ መስራት አለብን። በአንድ ጊዜ እንዋሃድ ማለትም አይደለም። ያው እንደ አንዳንዱ ተቋማዊ ነፃነቱ ለተወሰነ ጊዜ እንዲጠበቅለት ይፈልግ ይሆናል። ይሁን፣ ያ ምንም ክፋት የለውም። ያ እንዳለ ሆኖ ግን በብዙ አንድ በሚያደርጉን ጥያቄዎች ላይ አብረን ተባብረን መስራት እንችላለን። እዚህ ላይ እኮ ነው ትልቁ ድክመታችን። እንሰባሰባለን፣ እንነጋገርና እንበተናለን። መቋጫ የሌለው ነገር ነው ነገሩ። መቋጫ ሊደረግበት ይገባል። ይሄ መቋጫ ደግሞ ተሰባስቦ መስራት ያስፈልጋል። ኃይልን ማሰባሰብ፣ resource ን ማሰባሰብ፣ እውቀትን ማሰባሰብ። ይሄ ሲሆን ነው ወደ አንድ አቅጣጫ መሄድ የሚቻለው እንጂ ሁሉም በተናጠል እየተንደፋደፈ ይሄው እኮ 30 ዓመት ሆነ፣ ምንም ለውጥ የለም። ለውጥ እንዲመጣ ከተፈለገ መሰባሰብ ያስፈልጋል። አንድ ይሄ ነው። ሁለተኛው ደግሞ ይሄ እስካሁን የተፈጸመው ነገር በዚህ በ3 ዓመት ውስጥ በጣም በጣም ዘግናኝ ነገር ነው። ዘግናኝ መሆን ብቻ ሳይሆን በእውነት እንቅልፍ የሚነሳ ነገር ነው። ይሄ በሰው ልጅ ላይ እንደዚህ አይነት ግፍ በየት ሀገር ሲፈጸም፣ እርግጥ በሁለተኛው የዓለም ጦርነት የናዚ ጀርመን ግፍ ፈጽሟል። ግን የሰው ኩላሊት እያወጡ እስከ መብላት ድረስ እኔ ምን አይነት ስብዕና ነው እንዴ? ማለት አንዳንድ ጊዜ ለመናገርም ወይም እንትን ለማለትም በጣም እኮ ለማሰብም እንኳን ለመናገር ለማሰብም የሚቀፍ ነገር ነው። እንዴት በ21ኛው ክፍለ ዘመን እንደዚህ አይነት ነገር ሊፈጸም ይችላል? ይሄ ትልቅ ነውር ነው። ትልቅ ዝቅጠት ነው። ደግሞ ሰብአዊ ዝቅጠት ነው። ከሰብአዊነት መፋቅ ማለት ነው። ይህን አይነት ሁኔታ የሚያስተናግድ የፖለቲካ መዋቅር በጣም ምን አይነት መዋቅር እንደሆነ እኔ ይገርመኛል። እና ወደ መቋጫው ስንመጣ ይሄ የሚያጸይፈን፣ ይሄ አካሄድ የሚያጸይፈን የፖለቲካ ድርጅቶች ተቋማዊ ነፃነታችን እንደተጠበቀ አብረን በፕሮግራማችን ላይ በቀረጽናቸው ዋና ዋና ነገሮች ዙሪያ ተሰባስበን መስራት አለብን። እኔ ለሁላችሁም እዚህ ላላችሁ የፖለቲካ ድርጅቶች የማሳስበው ይሄንን ነው። ወደ መፍትሄ እንሂድ ከተባለ 1000 ጊዜ ተሰባስበን ብናወራ ይሄ መፍትሄ ሊሆን አይችልም። መፍትሄ ሊሆን የሚችለው መሰባሰብ ነው። እንጨፈላለቅ ማለት አይደለም። ተቋማዊ ነፃነቱ ሊጠበቅ ይችላል። በዋና በዋና በምንስማማባቸው ነገሮች ላይ ተሰባስበን ብንሰራ ደረጃ በደረጃ ሂደቱ ወደሚወስደው ይሄዳል ማለት ነው። የአይነት ስብስብ እና እንደምታዩት ነው። ህገ መንግስት እንዳይለወጥ የሚፈልጉ ብዙ ኃይሎች አሉ እዚህ ሀገር ውስጥ። በ27 ዓመት የደነደኑ ብዙ የፖለቲካ ድርጅቶች አሉ። እና በሐሰትም ቢሆን በነዙት ፕሮፓጋንዳ ተከታይም አላቸው። ይህንን ማወቅ አለብን። ያንን balance እንዲኖረው ለማድረግ የጋራ አመለካከት አለን የምንለው ሰዎች መሰባሰብ አለብን። የምንሰባሰበው ደግሞ በዋና ዋና ጥያቄዎች ዙሪያ ነው። የግዴታ ድርጅታዊ ነፃነታችንን ላያሳጣን ይችላል የመጀመሪያው የስብስብ ደረጃ። በዚህ ግን ይጀመር። ለምን ወደዛ ለመሄድ እኮ አንድ እርምጃ ሁለት እርምጃ እያለ ነው የሚደረሰው። እና እስከ ዛሬ ብዙ ንግግር ተካሂዷል። በእውነት ይህንን ነገር በጥሞና ሁላችሁም ብታስቡት ጥሩ ነው። እዚህ ያላችሁ የፖለቲካ ድርጅቶች በጥሞና አስቡበትና መሰባሰቡ ይበጃል። ያኔ የቅንጅት ምሳሌ ምንድን ነው? ቅንጅት እኮ በ4 ወር ውስጥ ነው ተሰባስቦ ተአምር የሰራው። በሀገራዊ ደረጃ ምርጫውንም አሸንፎ ነበር። መለስ ዜናዊ፣ አቶ መለስ ዜናዊ የቀድሞው ጠቅላይ ሚኒስቴር ለፕሬዚዳንት ካርተር ያኔ ትዝ ይላችሁ እንደሆነ ካርተር መጥቶ ነበር እዚህ በዛ ጊዜ ይህ ምርጫውንም ከመታዘብ አንጻር አስተርጓሚ ሆኖ ከቀረቡት መካከል የኔ የረዥም ጊዜ ጓደኛ የሆነ ስሙን መጥራት አልፈልግም፣ ሲነጋገሩ ፕሬዚዳንት ካርተር እና አቶ መለስ ዜናዊ በምርጫው ዙሪያ ኢህአዴግ ተሸንፏል፣ ይሄንን ግን ለኢህአዴግ አባሎች ብነግር እኔን ከስልጣኔ ያባረሩኛል ብሎ ሲናገር እዛው ክፍል ውስጥ የነበረ ሰው በጣም እድሜው ከፍ ያለ አጫውቶኛል፣ ጓደኛዬ ስለሆነ። አዲስ አበባ ብቻ አልነበረም የተወሰደው። ያ ተአምር ሊገኝ የቻለው በመሰባሰብ ኃይል ነው፣ ዝም ብሎ አይደለም። እና አሁንም ብዙ ከምናወራ አጽንኦት ይሰጠውና በተወሰኑ በሚያሰባስቡን ዋና ዋና ጉዳዮች ዙሪያ ተሰባስቦ መስራትን መፍቀድ አለብን። በዚህ ላይ ይታሰብበት ለማለት ነው። በጣም አመሰግናለሁ።
አቶ አምሃ ዳኘው የባልደራስ የፖለቲካ ጥናት ዘርፍ ኃላፊ እጅግ አድርገን እናመሰግናለን። ኢንጂነር ጌታነህ ባልቻ እንዲሁ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊና ሄኖክ ጠበቃ ይህንን በዛሬው ዕለት የባልደራስ ለእውነተኛ ዲሞክራሲ ፓርቲ በኢትዮጵያ የፍትህ ስርዓት ዙሪያና ፖለቲካችን በሚለው ጉዳይ ላይ ያቀረበውን ሰፊ ውይይት እዚህ ሆናችሁ ስለመራችሁልን እናንተንም እጅግ አድርገን እናመሰግናለን። እንዲሁም የፖለቲካ ፓርቲ ተወካዮች፣ ምሁራን፣ ጥሪ የተደረገላችሁ እንግዶች፣ ይህ የመጀመሪያው የባልደራስ ለእውነተኛ ዲሞክራሲ ፓርቲ የውይይት መድረክ ነው። ቀደም ተብሎ ዶክተር በቃሉ አጥናፉ እንዳነሱልን እዚህ ይህ መድረክ ቀጣይነት ይኖረዋል በየ2 ሳምንቱ። በመሆኑም ሌሎች የፖለቲካ ፓርቲዎችም እንዲሁም ምሁራን በየጊዜው በሚነሱ አርዕስቶች ዙሪያ እዚህ እየተገኛችሁ እንድትወያዩ፣ ሚዲያዎችም ጥሪያችን አክብራችሁ እዚህ ድረስ ስለመጣችሁ እናንተንም እያመሰገንን በቀጣይ የሚኖሩንን የውይይት መድረኮችን ለሕዝብ እንደምታደርሱልን ተስፋ እናደርጋለን። ስለመጣችሁ፣ ይህንን ውይይት ስለተሳተፋችሁ፣ በኢትዮጵያ ወቅታዊ የፍትህ ዙሪያና ፖለቲካ ጉዳዮች ላይ ሰፊ ውይይት ስላደረጋችሁ በጣም እናመሰግናለን።